በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ሐመልማላት ሳይበቅሉ፣ መባረቅትም ሳይመዘዙ፣ ከብልጭልጭታ መኖር በፊት ከደመናት መዘርጋትም በፊት በልዕልናው ያለ ቅዱስ እግዚአብሔር በባህሪ ፈቃዱ ዓለምን በማይመረመር ምስጢር የፈጠረ ምስጋና ይግባው። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ፣ የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። ክቡር አባታችን ቆሞስ መላከ ሕይወት አባ ዘላለም የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ የቤተ ክርስቲያን ጌጥ የሆናችሁ ምዕመናን በእግዚአብሔር ስም እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ? ቸሩ እግዚአብሔር አምላካችን ሰይጣን ለክፋት የሚጎነጉነውን እየበጠሰ ለበጎ የሚያደርግልን እግዚአብሔር ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ይልቅ ርዕስ አድርገው ከነዚህ ይልቅ ትወደኛለህን? የዮሐንስ ወንጌል ምዕራፍ 21 ቁጥር 15። የቃሉ ባለቤት ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ተናጋሪውም እርሱ ነው። የጻፈልን ዮሐንስ ነው። እንጀራ ሲበሉ በልቶ ሲያበቃ ያጎረሰን እጅ የማን እንደሆነ ካላወቅ ነው መልሰን ልንነክሰው እንችላለን። ስለዚህ ያጎረሱንን እጆች እንዳንነክስ የማን እጆች እንደሆኑ ማወቅ ይገባናል። ዮሐንስ ወንጌልን ስንማር ስለ ዮሐንስ ምንም ሳይሉ መሄድ ነውር ነው። ዮሐንስ ማለት ፍስሐ ደስታ ማለት ነው። ስለ ዮሐንስ ዮሐንስ ከኪሩቤልና ከሱራፌል የሚበልጥ ነው ይላል ቅዱስ ዮሐንስ አፈወርቅ። ከኪሩቤል ከሱራፌል ዮሐንስ ይበልጣል። ኪሩቤል ክንፋቸውን ዘርግተው እስከ ሰረገላ እግራቸውን ሁለቱን ረበው ከመያውዕዮሙ ነበልባሉ ብሎ ሊቁ ተርጉሞታል። ነበልባለ እሳቱ እንዳያቃጥላቸው ስውር እግዚአብሔርን ማየት የሚቻለው ማንም የለምና፣ ስለዚህ ሸፍነው ደንግጠው ይኖራል። ዮሐንስ ግን ይላል መንበሩን ተሻግሮ እስከ ልበ ሥላሴ መብረር የቻለ ምድራዊ ኪሩብ ነው ይላል። እንዴት ነው እስከ ልበ ሥላሴ? ኪሩቤል እስከ መንበሩ ነው። ዮሐንስ ግን ከመንበሩ አልፎ እስከ ሥላሴ ልብ በረረ ይላል። እንዴት? ቀዳሚሁ ቃል ውእቱ። ቃል ሲል ዮሐንስ 1:1 ላይ ቃል ሲል የቃል መዲናው ልብ ነው። መኖሪያው ልብ ስለሆነ ቃል ሲል ልብም ማለቱ ነው። የቃል መኖሪያው ልብ ስለሆነ ቃል ሲል ቃልን ለማግኘት እስከ ልብ በሯል ይላል። ቃል ወልድ ነው። ልብ አብ ነው። እስትንፋስ መንፈስ ቅዱስ ነው። በመጀመሪያ ቃል ነበረ ሲል ኢየሱስ ይላሉ እንጂ ቀዳሚው ቃል ውእቱ የሚለውን ሰምተውት አያውቁም። ከዮሐንስ ተምረዋል ይላል። ወዳጄ አንተ ተኝተህ የምታንቀላፋባት ቤተ ክርስቲያን መላእክት የሚማሩባት ቤተ ክርስቲያን ናት ይላል። ይቺ ቤተ ክርስቲያን መላእክት የሚማሩባት። ቅዱስ ዮሐንስ አፈወርቅማ መልሶ እንዲህ ይላል፣ አንተ ሰው ሰብአ ሰገል ክርስቶስን ለማግኘት 2 ዓመት ተጓዙ። አንተ ግን ዓይንህ ስር በዓይንህ ከማየት ያራቀች፣ በአፍንጫህ ከማሽተት ያራቀች፣ እጅህን ብትዘረጋባት ከማትርቅ ቤተ ክርስቲያን የምትቀር ከሆነ ለእግዚአብሔር ምን ትመልስለት ይሆን ይላል። ሰብአ ሰገል አንተ ሰው ኧረ ለእግዚአብሔር ምን ትመልስለት ይሆን ይላል። ምን ትመልስለት? ኃጢአተኛ ሆኜ እንዳትለው የምሕረት ባህርን ከፍቶልሃል። እርቦኝ እንዳትለው ስጋውን አብልቶሃል። ጠምቶኝ እንዳትለው ደሙን አጠጥቶሃል። ስደተኛ ሆኜ እንዳትል ርስት መንግሥተ ሰማያትን ከፍቶልሃል። ድሃ አደግ ሆኜ እንዳትል ከእናቱ አስጠግቶሃል። ምን ጋሻ የሌለኝ ሁኖ እንዳትል በመስቀል እንድትመክት አድርጎሃል።
ምን አድርገኝ ትለዋለህ ከዚህ በላይ ብሎ ይናገራል። እና ዮሐንስ የመላእክት እንኳን መምህራቸው ነው፣ የመላእክት መምህራቸው ነው ብለው አባቶቻችን ይተረጉማሉ። ምክንያቱም ዓለምን ያቀኗት እኮ 12 የገሊላ ገበሬዎች ናቸው። ፎታቸውን ጠምጥመው ጠምጥመው አሳ ሲመዙ የሚውሉ፣ እርሻ ሲያርሱ የሚውሉ 12 ገበሬዎች ዓለምን አጣፈጡ። 43 ሚሊዮን ክርስቲያን ተቀምጦ ግን ቤተክርስቲያን ስትቃጠል ተጎልቶ ይበላል። ከዚህ በላይ ውድቀት ምን አለ? 12 የገሊላ ገበሬዎች ሐዋርያት እኮ ናቸው ዓለምን ያጣፈጧት። ጥቂቶች አይደለንም። ጥቂት ያደረገን ግን ኃጢአት ብቻ ነው፣ ስንፍና ነው። ኢዩኤል እንዲህ አለ፣ ከአንበጣ የተረፈውን ትል በላው አለ። አንበጣ የተባለው ክደትና ምንፍቅና ነው። ከመናፍቃን የተረፈውን ኃጢአት አነቀዘው ማለቱ ነው። ኃጢአት አፈነፈነው፣ ውስጡን ምስጥ በልቶት። ጥሩ አገር ተወልዶ እንዳትለው ገሊላ የወዳቂዎች መንደር ናት። ከጸሐፍት ከፈሪሳውያን መንደር ኢየሩሳሌም አልተወለደም። ገሊላ ራቅ ብላ የኃጢአተኞች መኖሪያ፣ አይሁድ እንኳን ከትዕቢታቸው የተነሳ ገሊላ የደንቆሮዎች መኖሪያ ናት ብለው መንገድ ሰብረው ነው የሚሄዱ። እኔ ኢየሩሳሌም ሄጄ የአንድ ደስ ያለኝ በጣም ብዙ ቦታዎች አሉ። ምስጥ ያደረገኝ ግን አይሁድ ሳምራውያንንና ገሊላውያንን እንዳናገኝ ብለው መንገድ ሰብረው ይሄዳሉ። ታዲያ መንገዱን ቀይረውታል። ጌታ ግን ውሃ ቀጂቱን ለማግኘት የተሰበረውን መንገድ ትቶ የ6 ሰዓት መንገድ ሂዷል። ከሁሉ ነገር የሚመስጠው ልፋቱ ነው። የረድኤት ምንጭ ኢየሱስ ክርስቶስ አሌፍ በል አሌፍ እግዚኦ፣ ሰማይና ምድር እኮ ይደነግጣሉ። እሱ ከመምህር ስር ፊደል ሲቆጥር ፊደል እየቆጠረ፣ እኛ ግን ትዕቢታችን ሶስት ጥቅስ በመሸምደዳችን ከቤተ ክርስቲያን ጠፍተን ማለት ነው። የተማረ ዘር አትለው የለው፣ አገሩ የከበረ አትለው የለው፣ ከመጻሕፍት አልተማረ። ለመሆኑ ይሄን ጥበብ ከምን አገኘው ይላል። በሶስት ነገር ይሄን ጥበብ አግኝቶታል። አንደኛ ከጌታ ደረት ተጠግቶ ይቀመጥ ነበር ይላል። እስኪ ከጌታ ደረት መጠጋት በሉ። ከማን መጠጋት? አፈር ሰውን ንገሩ። ከጌታ ደረት ምን ማለት መጠጋት ምንድን ነው? ተመልከቱ። ከጌታ ደረት ደም ስለምታደር የደሙን ማደሪያ ልብ ብለን ጠርተነዋል። በዚያ ታዲያ ደረት የልብ መኖሪያ እንደሆነ ከጌታ ደረት ተጠግቶ ይቀመጥ ነበር ማለት የክርስቶስ የልቡ ወዳጅ ነበር ማለት ነው። የፈቃዱ ፈጻሚ ነው ማለት ነው እንጂ እንዲህ ጠጋ ብሎ መቀመጥ አይደለም። በመቀመጫማ በሆነ ብዙዎች አሉ አይደለም። የሚመራረጡ እነ ፈሪሳውያን ነበሩ። እንኳን ከክርስቶስ አጠገብ ከላይ መቀመጥ የሚፈልጉ ነበሩ። ክርስቶስን መብለጥ ነዋ ተለወ ኩሉ ዓለም ድሬሁ ምን ማለት ነው? ፈቃድ ይሁንስ ማለት ምን ማለት ነው? ፈቃዱ ለእግዚአብሔር ድህነተ ዓለም ውእቱ አለ ቅዱስ ዮሐንስ አፈወርቅ። የእግዚአብሔር ፈቃዱ የሰው መዳን ነው አለ። ሰው እየሞተ ሰው እየታረደ ሰው መግደል ከሽንኩርት መክተፍ በቀለለበት ጊዜ ተኝተን የምናንቀላፋ ምን እንባላለን? በእውነቱ አንድ መነኩሴ እኮ ነው። አባ አቤት፣ እንዲሁ ኑሮት እንዴት ነው አሏቸው። እኔማ በቅቼ ቅዱስ አይደለዋል። በቅተዋል አባ? አዎ። ኧረ ይተው በቅቼ። ጥሩ ነው። ሴት አብራዎት ብታድር ወርቅ በድስት ሞልቶ ቢያገኙ ምን ይላሉ አሏቸው። አይ እንዲያው መቼም ሴቲቱም እንዳጥላኝ እታገላለሁ በተቻለ መጠን፣ ወርቁን ሲጠማው ጥቂት እንጠማላ አንለው፣ መጠጥ ገዝተን አናጠጣው፣ እርቃኑን ከተሰቀለው እርቃኑ ላይ ልብስ ወርውረን አንጥልለት። ዛሬ ቤተ ክርስቲያን መጠበቅ ያቃተን የክርስቶስ የልቡ ወዳጅ ምንባለው ምንድን ነው? ሰው ሲጠፋ ዝም ይባላል አይባልም። በእውነቱ ማለት ነው። መማር መቁረብ፣ ንስሐ መግባት ይገባናል። እግዚአብሔር ልቡናችንን ይመልስልን። የእግዚአብሔር የልቡ ወዳጅ ነበር ማለት ነው። ከደረቱ መጠጋት ያለው እመጣለሁ ወደ ርዕሴ። ሁለተኛ ሊቃውንቱ ሲተረጉሙት ዮሐንስ ይሄን ምስጢር እንዴት ሊያገኝ ቻለ? መላእክት ያልተረዱትን ቃል ዮሐንስ እንዴት አገኘው ስንል ድንግል ማርያምን ከመስቀሉ ስር በመቀበሉ ነው ይላል። ድንግል ማርያም አይቻልም እንዲያው ልመርምረው ብትል እንኳን ወቆባር ታሕተ እገሪሁ ከእግሩ ስር ጭጋግ አለና አያሳልፍህም፣ አይታይህም። የለም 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 እንዲያው ጭጋጉን ገለጥ ገለጥ አደርገዋለሁ እንዳትል ተጽዕነ ላዕለ ኪሩቤል ከኪሩቤል በላይም ይመጥቃል። ሕሊና መላእክትን እንኳን በብቃት ገንዘብ ብታደርግ በንጽህና በቅድስና በእግርህ ተሽከርክረህ በልብህ አስበህ በእጅህ ዳሰህ ብትሄድ እንኳን ብትበር ነው። ተመልከቱ፣ ብትበር እንኳን በፍጹም አይቻልም። ሕሊና መላእክትን አዕይንተ መላእክትን ማየት የማይከፈልባቸውን ኃላፊያትን መጻእያትን እንኳን እምኀበ እግዚአብሔር ሊቃነ መላእክት ኃይላት ስልጣናት እንኳን ከሁሉም ፍጥረታት ጋር ተሰብስበው ህብረት ቢፈጥሩ እግዚአብሔርን እስቲ እንወቀው እንወቀው ብለው ሰልፍ ቢወጡ ከእግዚአብሔር የጠብታ ያህል እንኳን ማወቅ አይቻልም። የእውቀት መጨረሻው ለሊከ ትጤይቅ ርእሰከ ብሎ ዝም ማለት ነው። የእውቀት መጨረሻው እግዚአብሔርን አለማወቅ ነው። የትዕቢት መጨረሻው እግዚአብሔርን ማወቅ ነው። ቅዱስ አትናቴዎስ እንዲህ አለ፣ እግዚአብሔርን እኔ እኮ አውቀዋለሁ፣ እኔ እኮ እግዚአብሔርን አውቀዋለሁ የምትል ከሆነ እግዚአብሔርን ጨርሼ አውቀዋለሁ ካልክ እግዚአብሔርን ትቼ አንተን አመልክሃለሁ ይላል። ምክንያቱም አንተ ከእግዚአብሔር በልጠሃል። እኔ እኮ ሞባይሌን ስለምበልጣት እነካካታለሁ፣ እንደፈለግኩ ዘጋታለሁ፣ ከፍታታለሁ፣ በለጥኳት ማለት ነው። ይሄ ሂሳብ ነው። እግዚአብሔርን ካወቅኩት ልዑል እግዚአብሔር አይባልም። እና ካላወቅ ነው እንዴት ነው? ሰማይ ውእቱ ዘይረክብዎ አንስርት ቀላይ ውእቱ ዘይጸብትዎ ዓሣት። አሳ የማይዋኘው ባህር፣ ንስር የማይደርስበት ሰማይ ማለት መላእክት የማይመረምሩት ምጡቅ፣ ደቂቀ አዳም የማያውቁት ጥልቅ፣ ሊጨብጡት የማይቻል ረቂቅ ቅዱስ እግዚአብሔር ብቻ ነው። ግን እሳ እንደዚህ ከሆነ ማን ሊያውቀው ይችላል ነው? በፍጹም እንዲህ አለ። ካላወቀው እንግዲያማ እግዚአብሔርን አምላክ እንዴት አድርገን እናመልከው ስንል ደግሞ መልሰው ደግሞ እንዲያመጣል። ግን የተዘጋ ነው ደግሞ የተከፈተ ነው። አንቀጽ ርኅው ለእለ ይጐደጉድዎ ፍኖት ንጹሕ ዘአልቦ አስዋክ ይላል ደግሞ ኤጲፋንዮስ። እንዲሁ እግዚአብሔር አይታወቅም አይታወቅም ስል ጊዜ ግን እንዲሁ ጨርሶ ክፉ የማይታወቅ አይደለም። ለሚያንኳኩት የተከፈተ በር ነው፣ ለሚመጡለት ደግሞ እሾህ የሌለበት መንገድ ነው ይላል። ራሱ ለራሱ በር ሆነን ራሱ ለራሱን ገለጠ። ሲገልጥሳ ባሕሬ እሳቱን ቢገልጠው ዓለም ይነዳል። እንዳይነድ ግን በፈጣኒቱ ደመና በድንግል ማርያም ራሱን ሰወረ። እንዲህ አለ ኤጲፋንዮስ። እንዲህ ሲል ኤጲፋንዮስ አይደለም ይቅር በሉኝ፣ ርቱዐ ሃይማኖት ነው። ፀሐየ ጽድቅ ሰረቀ እምአንቀጸ ሕዝቅኤል አብኦ ጸዳላቲሁ በደመና ቀሊል ከመ ይውዒ ዓለም በላህቡ። እውነተኛው ፀሐይ አለ ከሕዝቅኤል ደጅ ከሕዝቅኤል በር ከድንግል ማርያም ወጣ። እንዴት አድርጎ? እሳቱን እያንቀለቀለ ወረደ? ኧረ አይደለም፣ እንዲያማ ቢሆን ዓለም ይቃጠላል። እንዴት አድርጎ? አብኦ ጸዳላቲሁ በደመና ቀሊል በፈጣኒቱ በድንግል ማርያም ባህሪውን ሰወረ። ከመ ይውዒ ዓለም በላህቡ፣ ዓለም በነደ እሳቱ እንዳይቃጠል ለእኛ በሚገባን በመጠናችን ተዳስሶ ይገለጥ ዘንድ አካላዊ ስግው ቃል ክርስቶስ ከድንግል ማርያም መጣ። ያን ጊዜ እግዚአብሔርን አየነው። እንደምታውቁት በጨለማ እንዲያው ቁጥቋጦ ሁሉ ሰው እየመሰለ ያስደነግጣል፣ ያስደነግጣል። ፀሐይ ሲወጣ ግን ኧረ ቁጥቋጦ ለካስ ያቀልድብኝ አድሮ እንላለን። አዲያ ክርስቶስ ከሚመጣ ድረስ ዛፉም አምላክ ነኝ ሲል ነበር። ቁጥቋጦውም አምላክ ነኝ፣ ወንዙም አምላክ ነኝ። አሁን የጽድቅ ፀሐይ መጣ። ለሚዳሰስ አምላክ ለሚዳሰስ ድንጋይ ስንሰግድ እናንተ አመንዝራዎች የሚዳሰስ አምላክ ፈልጋችሁ ነው መከራ የምታየው? ኑ እኔ አምላካችሁ ልዳሰስ መጥቻለሁ፣ ዳሱና እስቲ እመኑ ብሎ ደግሞ ምክንያት ያሳጣን ዘንድ መጣ። ሶበሰ ኢመጻእኩ ኢነገርክዎሙ እምኢኮኖሙ ጌጋየ አለ ዮሐንስ ላይ ሲናገር፣ መጥቼ ባላስተምራቸውስ በደል አይሆንባቸውም ነበር። አሁን ከድንግል ማርያም ፀሐይ ጽድቅ ተገለጠ፣ አየነው። ስለዚህ እመቤታችን ምን ተባለች? መጽሔተ ሃይማኖት። አልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዳለ ጎርጎርዮስ። ክርስቶስ ከድንግል ማርያም ሳይወለድ አብ ወልድ መንፈስ ቅዱስን ያወቃቸው ማንም የለም። ስለዚህ ድንግል ማርያም የሃይማኖታችን ምንጭ ወይም መጽሔት ወይም መስታወት ማለት ነው። መስታወት ትዝ ይላችኋል። የልደት ዕለት ቅዱስ ገብርኤል እየሄደ እረኞችን እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ይላል። ለእኛ ብሎ ብቻ እኮ አይደለም፣ ለራሱ ብሎ ጭምር ነው። ምክንያቱም አይቶት የማያውቀውን ጌታ ከድንግል ማርያም ስላየው ደስ ብሎት ነው። እመቤታችን የሰው ብቻ ሳይሆን የመላእክት መምህርት ናት። የመላእክትም የሃይማኖት ንጻሬ መጨረሻቸው ፍጻሜያቸው እርሷው ናት። በእውነቱ 5000 ዓመት ዘመን 5000 ዘመን ሲኖሩ ተመልከቱ፣ እያመሰገኑ አያዩትም። የውጹብ ድንቅ እኮ ነው እናንተ። እያመሰገኑ አያዩትም። እግሩ ስር እያለ አይታያቸውም። አረጋዊ መንፈሳዊ እኮ ወዶ አይደለም። ሚ ያጽብህ ዋቲከ እግዚኦ፣ እንዲሁ ስውርነት ምን ያስጨንቃል? ከአንተ ውስጥ እያለሁ እኔ ላይ በእኔ ውስጥ እያለህ አትታየኝ፣ እንዴት ያለህ ነህ ብሎ ይናገራል። በእውነቱ ታዲያ ይህን የማይታየውን አምላክ ሲወለድ ከድንግል ማርያም ግን አዩት። አስተርአየ ለመላእክት ተወሊዶ በስጋ እስመ ኢርእይዎ እምቅድመ ይኩን ሰብአ እንዳለ ቅዱስ ቄርሎስ። ከመላእክት ሲወለድ ከድንግል ማርያም ሲወለድ መላእክት እንኳን አዩት። እመቤታችን ሃይማኖትን የምትሰውር ሳትሆን ሃይማኖትን የገለጠች የሃይማኖት መስታወት ናት። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። ስለዚህ ዮሐንስ ከድንግል ማርያም ስለተጠጋ አካላዊ ቃልን አወቀ ይላል። ሶስተኛ ቅዱስ ዮሐንስ አካላዊ ቃልን ትርጉም የቃልን ትርጉም የቃልን ትምህርት ያወቀው ለምን በምን ምክንያት ነው ሲባል በመንፈሳዊነት ነው። እስኪ መንፈሳዊነት በሉ። አቤት አቤት
መንፈሳዊነት
አቤት። የዚህ ዓለም ሰው ይላል አንድ ድሃው ማቴዎስ፣ ወይም በእናንተ ቋንቋ የብድር ቋንቋ ነው፣ Poor Matthew የሚባለው ማለት ነው። እና እሱ የግብፅ ሰው ነው እና የዚህን ዓለም ሰው በሶስት ከፍሎታል። ይቅር በሉኝ ሌላ ቋንቋ ነው ግን ተረጉመዋለሁ። ካልተረጎምኩት እያዛለሁ። Emotional፣ intellectual እና spiritual ይባላሉ። ምን ማለት ናቸው እነዚህ? ስሜታውያን፣ ሰጥቶ ተቀባዮችና መንፈሳውያን ይባላሉ። እስኪ ስሜታውያን በሉ፣ ሰጥቶ ተቀባዮች በሉ፣ መንፈሳውያን። ስሜታውያን የሚባሉት እንዴት ያሉ መሰላችሁ? ለምንድን ነው ይህችን ልብስ የለበስካት? ደስ ስለሚለኝ። አስካለ ማርያምን ያገባት ለምንድን ነው? ደስ ስለምትለኝ። ለምን ደስ እንደሚለው ግን አይታወቅም። እልል የምትል ለምንድን ነው? ደስ ስለሚለኝ። የምታስቀድስ ለምንድን ነው? ደስ ስለሚለኝ። ቤተ ክርስቲያን የምትማለም ደስ ስለሚለኝ። እንትና የሚባሉት መምህር ብትወዳቸው ለምንድን ነው? ደስ ስለሚለኝ። ለምን አገባህ? ደስ ስለሚለኝ። ለምን መነኮስክ? ደስ ስለሚለኝ። ደስ ስለሚለኝ የሚሉ ሰዎች ኋላ ደግሞ ለምን ካድክ? ስላስከፋኝ። ለምን አመነዘርክ? ስለከፋኝ። ለምን ከቤተ ክርስቲያን ጠፋ? ስለከፋኝ። በስሜት የሚመጡ በስሜት ይጠፋሉ ማለት ነው። በስሜት የሚመጡ አሁን አስተዋይ ስላልሆን መንፈሳዊነት ስለሌለን ከክርስቶስ ጋር ስለተዋሃድ ክርስትናችን ከመ ሕንፃ ደቂቅ ነው። ኋላ የዚህ አካባቢ ነው፣ በሌላ ቦታ ላይሰራ ይችላል ምሳሌው፣ በዚህ ግድም ሊሰራ ይችላልና ሕፃናት ሲጫወቱ አባይ እዚህ ከዚህ አካባቢ ስላለ ሕፃናት ሲጫወቱ ይችልና ክምር ከምር የኔ ጤፍ ክምር የኔ ጤፍ ክምር ይላሉ። ኋላ ማታ አካባቢ ጨዋታ ፈረሰ አባይ ደፈረሰ ብለው ቤታቸውን ይሄዳሉ። እስቲ በሉ ጨዋታ ፈረሰ። ይኸው እንደዚህ አድርገው ብትንትንትንትን የፎቅ ቤት ሲሰራ እንደዚያ ብሎ ሲመረግ ውሎ ጭቃ ሲያቦኩ ብሎ ከመ ሕንፃ ደቂቅ ኮነ መቅሰፍቶሙ ያለው እኮ ለዚህ ነው ዳዊት። እንደ ልጆች ሕንፃ፣ እስቲ የልጆች ሕንፃ በሉ። ጨዋታ እንደዚያ ነው። ቁርባኑም ይጀመራል ወዲያው ማፍረስ። ተክሊል ዛሬ ሞልቷል እግዚአብሔር ይመስገን፣ ወዲያው ብትንትን። ደስ አላት ቤተ ክርስቲያን በጣም ደስ አላት ይባላል። በ3 ወሩ ደግሞ ይካሰሱና ከፋት ቤተ ክርስቲያን በጣም ከፋት። አያስብልም? ያስብላል። አያስብልም? ያስብላል። ያስብላል በእውነቱ ማለት ነው። ስሜት ሁሉን ነገር ደስ ስለሚለኝ ከመናፍቃን ምን አዳራሽ ነው የምትላለህ? ደስ ስለሚለኝ። ኦ ኦ ኦ የማይሞተው ሞተ በል ሲባል አይ ብዙም ደስ አይለኝም። ያላንተ ለኔ ማን ሆነኝ በሲል ደስ ይለኛል። ለምንድን ነው ደስ ያለ ሲባል እንጃ ደስ ስለሚለኝ፣ ደስ ስለሚለኝ ነው ነገሩ። ዝም ብሎ ደስ ስለሚለኝ። ስሜት ክፉ ነው በእውነት ማለት ስሜታዊ ክርስቲያን ዘላቂ አይሆንም። ይኸው ሰይፍ ሲመጣ ጭጭ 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 በየዶርማችን ቆልፈን ቆልፈን ሰይፍ ቤተ ክርስቲያን ነደደች። የክርስቶስ ሙሽራ የክርስቶስ አካል ደሙን ማጭ አድርጎ የሰጣት ተቃጠለች። እኛ ቁጭ ለምን? ክርስትናችን የስሜት ስለነበረ። ሲወጡ እንወጣለን፣ ሲገቡ እንገባለን፣ ሲደግፉ እንደግፋለን፣ ሲያፈርሱም አብረን እናፈርሳለን። መከራው እሱ ነው። በስሜት ከትዳርና ከምንኩስና ማን ይከብዳል? ማን ይከብዳል? አቤት ሁሉም እንዳያያዙ ነው መልሱ። ነው አይደለም? እንዳያያዙ ነው። ትዳርም እንዴ እንኳን ትዳር እኮ የስብሰባ አዳራሽ ራሱ በኩፖን ነው የሚገባው አይደለም? ትኬት ተሰጥቶ ነው። ሰርግ ራሱ ዛሬ በምንድን ነው? አዲስ አበባ በቀደም ያየሁት ሰርግ ነው። ምን ይላል? ለአንድ ሰው ለምሳ ብቻ የሚያገለግል ይላል። የተጠሩበት ወረቀት ማለት ነው። ለአንድ ሰው ለምሳ ብቻ። እግዚኦ የት ደረስን? የት ደረስን? እንደዚህ ተብሎ ገበሬው እናቴ አፈር ልብላለት፣ ጤፍ ሲወቃ አፈር ሰሆን፣ ዙረ ስትመጣ ጭቃ ሰሆን እያለ ያበላል። ምንም ነካ አላለውም። ዛሬ ምን አለ እያቅራራ። እኛ ግን ብንቆጥበው ስኳር፣ ካንሰር፣ ደም ግፊት። አቡነ እንድርያስ ሊቁ ሲተረጉሙ ምን ይላሉ? የሰው መርዙ የራሱ ደም ነው ይላሉ። የራሱ ደም፣ የራሳችን ደም መርዙ ነው ሊገለን ነው በእውነቱ ማለት ነው። ስለዚህ ይህንን ማስተዋል ከስሜት ያወጣን እግዚአብሔር። ኧረ አሜን በሉ። እነዚህ ደግሞ intellectual የሚባሉት ወይም ደግሞ ሰጥቶ መቀበል መርህ ያላቸው ደግሞ ምንድን ናቸው መሰላችሁ? አስራት በኩራት ማውጣት ለምንድን ነው? እንዲባርክልኝ። ደግሞ ተመልከቱ፣ 50,000 ብር ገሌ ለቤተክርስቲያን ሰጠ። ለምን? እግዚአብሔር እንዲሰጠኝ። እጸልያለሁ። ለምን? እንዳያመኝ። እጸልያለሁ። ለምን? እንዲጠብቀኝ። እነዚህ ለምንድን ነው መንፈሳዊ ነገሩን የሚያደርጉት? ለመቀበል ነው። ለመቀበል የመጡ ሲያጡ ይክዳሉ። ለመቀበል ክርስትና አይመጣም። እንዲሰጠኝ፣ እንዲጠብቀኝ። ሰለስቱ ደቂቅ ያሉትን ሰምታችኋል። እሳቱ እኮ እንጨምራችኋለሁ። ኧረ አንተንም እኛንም የፈጠረ እግዚአብሔር አለ ያድነናል። ነገር ግን አውቀህ ልገባው የሚገባ አንድ ነገር አለ። ባያድነንም ግን ለአንተ አምላክ አንሰግድም። ምን ባይለንም ተመልከቱ። እንዲያድነን የሚሉ ሰዎች ተቀባይ ብቻ ናቸው። መንግስተ ሰማያት እንዲሰጠኝ ማለት እኮ ራሱ ሰጥቶ መቀበል ነው። እግዚአብሔርን መንግስተ ሰማያት እንዲሰጠኝ አይባልም። እግዚአብሔርን መጀመሪያ መምጣት ራሱን ወዶ ነው። ራሱን ወዶ ስሙ። እኛ እኮ አለ ቅዱስ ዮሐንስ አፈወርቅ በተግሳጹ ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር፣ እኛ እኮ የእግዚአብሔር ነገር ገለበጥ ነው አለ። እንዴት? እሱ አስቀድማችሁ ጽድቁን ፈልጉ አለ። ሌላው ይጨመራችኋል ቢለን እኛ ጭማሪውን መጀመሪያ ያደረግነው አለ። እና መጨረሻችን ምንድን ነው ብለነዋልስ? ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ በዚህ ዓለም የማይሳካልን ያኛው ዓለም የማይሳካልን ለምን? ቅደም ተከተሉን አዛብተነዋልና። ታዲያ ተመልከት፣ ሰጥቶ መቀበል መርህ መሆን የለበትም። ጌታ ቅዱስ ጴጥሮስ እንዲህ አለው፣ እንዲሁ ጌታ ሆይ ሁሉን ትተን ተከተልን፣ እንዲሁ ኧረ ምንድን ነው የምትሰጠን አለው። ሁሉን ትተን ያለው እኮ እንግዲህ አንድ አህያ ነው። ገንዘብ ክፉ አይደል? ሁሉን ዓለምን የዓለም ንብረት ሁሉ የእሱ እንደሆነ ሁሉ ማለት ነው። አንዲት አህያ ትቶ መጥቶ ሁሉን ትተን ተመልከቱ። ቢራ እየተገላገላችሁ እየጠጣችሁ 5 ብር እዚህ ስትሰጡ ግን እልል ይባልላችኋል። እስቲ እንዲያው በሞት ያፈርሰውን የ5,000 ብር ቢራ ብትጠጡ ሆቴሉ እልል ያስብልላችኋል? አያስብልላችሁም? ያስብልላችኋል? የ5 ሚሊዮን ብትጠጡ ራሱ ትችላላችሁ? ያደርግላችኋል? በፍጹም። እኔ እንዲያው በእውነት አይቻለሁ። ከዚህ ስዊድን የምትባል ሀገር አለች እና ከስዊድን ወደ ማነው የምትባለው ፊንላንድ የመርከብ ጉዞ አለ። ያ መርከብ ውስጥ ምን ይሸጣል? ትልልቅ መጠጥ አለ። እና ዝም ብሎ ይሄን ይሄን የሚያህል መጠጥ ነው። የቤተ ክርስቲያኑ አስተዳዳሪ ጋር ለጉባኤ ሄጄ ነበርና የቤተ ክርስቲያኑ አስተዳዳሪ ጋር ሄደን እንዲሁ እስኪ አባታችን ይህን መጠጥ እንጠይቀው አልኳቸው። ስንት ነው ሲባል $5,000 ነው የሚሸጠው። እግዚአብሔር ያሳያችሁ ማለት ነው። $5,000 ሰው ገዝቶ ይጠጣል ማለት ነው። እንግዲህ አሁን ይህንን ብትጠጡ ማለት ነው፣ ይህን ብትጠጡ እልል ይባልላችኋል አይባልም? አይባልም። ቤተ ክርስቲያን ግን 1 ብር ሰጥቷል ገሌ እልል እልል፣ 100 ብር ሰጥቷል እልል፣ ወደ 100,000 ብር ሲሆን ደግሞ ጠበቅ እልልልልል ስንል የሰውየው ክብር ቅልልልልልል ይላል ማለት ነው። ችግራችን እሱ እኮ ነው በእውነቱ ማለት ነው። ስለዚህ ሰጥቶ መቀበል መርህ እዚሁ አማን እብለክሙ ነሥኡ ዕሴቶሙ፣ እውነት እላችኋለሁ ዋጋቸውን እዚያው ወሰዱት አለ። እዚያው ወሰዱት። ለመቀበል ብላችሁ አትምጡ። አሁንም ቢሆን ክርስቶስን የምታምኑት ሰይፍ ሲመጣ እንዳትሞቱ እንዲጠብቃችሁ መሆን የለበትም። በፍጹም በፍጹም።
ከፈቀደ እንዲገለኝ ካልፈቀደም እንዲያኖረኝ እንደ ፈቃዱ ሁሉ ነው። አቡነ ተክለ ሃይማኖት ብርሃነ ዓለም እንዳሉ ሰምታችኋል። እረፍታቸው ሲደርስ ጌታዬ ኢየሱስ ክርስቶስ ብትወደኝማ እኮ ሞትህን ታሳትፈኝ ነበር አሉት። በመከራ በሰማዕትነት ልሙት ነው። እነ ቅዱስ ጊዮርጊስ ወዳጆችን ሞተ ወደ በሰይፍ እንዲሞቱ አደረግ። እኔን ግን ዝም ብለህ ልታሳርፈኝ ነው ወይ አሉት። 3 ቀን በበሽታ ተሰቃይተህ ታርፋለህ። ያንን እንደ ዕለተ ዓርብ መከራዬ እቆጥርልሃለሁ። ርቱዐ ሃይማኖት ምን አለ? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል። እስኪ በሉ ከክርስቶስ ጋር የታመመ ከክርስቶስ ጋር ምን ይላል? ከዲያብሎስ ጋር የዘለለ ከዲያብሎስ ጋር ይቀቀላል ማለት ነው። ለዚህ ነው ተመልከቱ። ስለዚህ ከዚህ መውጣት ይገባል። ሰጥቶ መቀበል መርህ ላይ መጨረሻው ምንድን ነው? ታዲያ ምን እናገኛለን ሲሉ 100 እጥፍ ነው የምሰጣችሁ አለው። ለጋ ክርስቲያንን እንደዚህ እንደዚህ አድርጎ ነው የሚያጽናኑት። 100 እጥፍ ነው የምታገኘው። 100 እጥፍ አህያ ሊያገኝ ነው እንግዲህ ቅዱስ ጴጥሮስ 100 እጥፍ አለው። እስቲ በረታ ነው። ሐሙስ ማታ ግን እንዲህ ብሎ ቁጭ አይ አለ። ተመልከቱ፣ እናንተን የሚገል ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል። አሁን አውቀ ግባው ነው። ቅድም አይዞ አይዞ ነበር እንዲበረታ እንዲመጣ። አሁን አውቀ ግባው። 100 እጥፍ ያልኩ 100 እጥፍ አህያ አይደለም። 100 እጥፍ እህት ወንድም፣ 100 እጥፍ መሬት አይምሰልህ። 100 እጥፍ ማለት ክብር የክብር ክብር የመሆን እኔን ታገኛለህ ማለት ነው። ኋላ ምን ይላቸዋል? የጸሎት ሐሙስ ማታ ደስታችሁን የሚወስድባችሁ የለም አለ። ወይ ግሩም! ተቃራኒ ነው። የስ ደግሞ ቆዳችሁን ይገፏችኋል፣ አንገታችሁን ይቆርጣችኋል፣ ዘቅዝቀው ይሰቅሏችኋል፣ ስለ እኔም ትጠላላችኋልና ደስታችሁን ይወስድባችሁ የለም። ዋ እንዴት ነው እየተገፈፉ ደስታቸው የማይወሰደው? እየተቆረጡ ምን ማለት ነው? እግርህን ሊወስዱብህ ይችላሉ፣ እጅህን ሊቆርጡት ይችላሉ፣ ዓይንህን ሊያወጡት ይችላሉ፣ ኩላሊትህን ሊሰነጥቁት ይችላሉ፣ አፍክን ምላስክን ሊቆርጡት ይችላሉ፣ ራስህንም ሊቆርጡ ይችላሉ፣ በእሳት ሊያቃጥሉ ይችላሉ። እግዚአብሔርን ግን የሚወስድብን የለም። ለዚህ ነው ደስታችሁን የሚወስድባችሁ የለም። ልብስህን ይገፉታል፣ ቤትህን ያፈርሱታል፣ ደሞዝህን ይቀሙታል፣ ስልጣንህን ይሽሩታል፣ ዝናህን ያኮስሱታል፣ መልክህን ያጠወልጉታል። እግዚአብሔርን የሚቀማ ግን የለም። ለዚህ ነው ቅዱስ ጳውሎስ ምን አለ? ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ። እስኪ በሉ ሁላችሁም በክርስቶስ ምን ይበላችሁ? በማን ይበላችሁ? በክርስቶስ። ስለዚህ ክርስቶስ የሚቀማችሁ የለም ነው። ስለዚህ ዮሐንስ የሚኖረው በመንፈስ ነው። አሁን ሶስተኛው መንፈሳውያን ናቸው። እስኪ ሁላችሁ መንፈሳውያን በሉ። አቤት። ጫማቸውን ሲቀሟቸው ችግር የለም ወንጌልን ጫማ አደርጋለሁ ይላሉ። መሳሪያ እኮ የለም ሲሏቸው መስቀል የት ሄዶ በሱ መክታለሁ ይላሉ። የምትበላው አሳጥቼ ባዶ ቤት ውስጥ እዘጋሃለሁ ሲሏቸው ህብስተ ሕይወት ክርስቶስን በልቼ ይላሉ። በውሃ ጥም አንገበግብሃለሁ ሲሏቸው ማየ ሕይወት ክርስቶስን ረክቼ ይላሉ። ከሀገር አስጥዬ አሰድድሃለሁ ሲሏቸው ወደ ሰማይ እኮ ነው የምታሰድደኝ። ዮሐንስ አፈወርቅ ምን አለ? አባቶቻችን ከዓለም ወደ እግዚአብሔር እየተሰደዱ ኖሩ፣ እኛ ግን ከእግዚአብሔር ወደ ዓለም እየተሰደድን አለን አለ። የእኛ ስደት ልዩ ነው። ብታሰድደኝ ወደ እሱ። እንዲሁ ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ አለ። በእውነት ያቺ ክፉ አውዶክሲያ እኔ ይህንን ዮሐንስ አፈወርቅ የሚባል ሰውዬ እረፍ በሉት አለች። እኔ ተው በሉት፣ የንግስቲቱን ክብር እየነካ ነው። አንዳንድ ቀን ስለ ሄሮድያዳ ሄሮድያዳ ዛሬም አለች ይላል ዮሐንስ አፈወርቅ ይቆምና፣ ዛሬም ትዘፍናለች ይላል። እኔን እኮ ነው እንዲህ የሚለኝ ትላለች ደግሞ አውዶክሲያ። እኔን ነው የሚለኝ። ዛሬም ይቀማጠሉ አሉ። ኤልዛቤል ዛሬም አለች። ነገር ግን አለ ኤልዛቤል የኤልዛቤል ሽቱ በትልና በሽቱ በክርፋት ተቀይሯል። የኤልዛቤል አክሊል አመድሙ ለብሶታል። የኤልዛቤል መንበር ትቢያ ለብሶ ፈርሷል። የኤልዛቤል ውበት የውሻና የዝንብ መጫወቻ ሆኗል። ወዝ የጠገበው የኤልያስ መጠምጠሚያ ግን ዛሬም ባህር ይከፍላል ይላል። ልክ እንደዚህ እና ምን ልታረገኝ ነው? ሃይማኖቴ ልታስተወኝ ሃይማኖቴ እስካለው ድረስ አውዶክሲያ ምን ታደርጋለች? በመጋዝ ልሰነጥቀኝ አስባ እንደው ኢሳይያስ እንደተጎዳ እጎዳለሁ። ከእሳት ልትወረውረኝ ብላ እንደሆነ ሰለስቱ ደቂቅ እንደተጎዱ እጎዳለሁ። ከአንበሳ ጉድጓድ ልጥለኝ ነው መሰል ዳንኤል እንደተጎዳ እጎዳለሁ። በድንጋይ ልትወግረኝ እንደሆነ ሕዝቅኤል እንደተጎዳ እጎዳለሁ። አንገቴን ልትቆርጠኝ እንደሆነ ዮሐንስ መጥምቅ እንደተጎዳ እጎዳለሁ። ስለዚህ ምን ልታረገኝ ትችላለች?
ዘቅዝቃ ልሰቅለኝ እንደሆነ ጴጥሮስ እንደተጎዳ እጎዳለሁ። ወደ ላይ አዙራ ልሰቅለኝ እንደሆነ ክርስቶስ አምላኬ እንደተጎዳ እጎዳለሁ። እሷም ዲያብሎስ እንደተጠቀመ ትጠቀም፣ እኔም ክርስቶስ እንደተጎዳ እጎዳለሁ። የክርስቶስ መሰቀል ጉዳት ከሆነ የእኔ መከራ ጉዳት ይሆናል። የክርስቶስ ሞት ግን ስልጣን ከሆነ ተመልከቱ፣ ቅዱስ ያሬድ ሲናገር ስለ ክርስቶስ ምን አለ? አርአየ ስልጣኑ ላይ ለሞት። በሞት ላይ ስልጣን ያለው ማን አለ? ክርስቶስ ብቻ ነው፣ እግዚአብሔር ብቻ ነው። ስለዚህ እሱ መሞቱ ክብር እንደሆነ የኔም መሞት ክብር ነው። የክርስቶስ ሞት ውርደት እንዳልሆነ የክርስቲያን ሞት ክብር ነው። ክርስቶስ ሲሞት ዲያብሎስን እንደገደለው፣ ሲቸነከር ዲያብሎስ በመስቀል ተቸነከረ፣ ሲታሰር በረቂቅ ዛንጀር ታሰረ። ክርስቶስ ከመሬት ላይ ሲወድቅ ዲያብሎስ ከእግራችን በታች ተቀጠቀጠ። ጌታን ሲርበው እኛ ኅብስተ ሕይወትን ጠገብ። ክርስቶስ ሲጎተት እኛን በምሕረት ገመድ ሳበን። ክርስቶስ ሲሰቀል ዲያብሎስ ተሰቀለ። እሱ ሲቆስል እኛ ተፈወስ። ክርስቲያንም ሲቆስል ዲያብሎስ ይቆስላል። ዲያብሎስ እንዲቆስል እግዚአብሔር ይርዳን። ስለዚህ መንፈሳዊ ዓላማ ያለው ሰው እንደ ዮሐንስ ለመሆን ይበቃል። የዮሐንስ ቅድስና ለሁላችንም ይትረፈን።
አሜን።
ዮሐንስ ወንጌልን ስናነብ እንደው እነዚህን እንድናስብ ብዬ ነው። እንዲህን ካልኳችሁ ስለ ርዕሱ ትንሽ ተናግሬ ትምህርቴን ልጨርስ። ርዕሳችን ምንድን ነው? ረሳችሁት? ረሳችሁት? የባንክ ዕዳ ቢሆን አትረሱትም ነበር በእውነቱ ማለት ነው። ሰው እናንተ ሰምታችኋል። ዲያብሎስን ያህል ጠላት ግን አኖራችሁ ለምን ትረሳላችሁ? አባ መቃርስን ተሰብስበው መነኮሳት አባ አቤት እንዲሁ የዓመት በዓል የዓመት በዓል ሶስት ሶስት ዋንጫ ብንጠጣ ምን ችግር አለው አሉ። ሰይጣን ከሌለ ችግር የለውም አለችው። እስቲ በሉ ሁላችሁም ሰይጣን የሌለበት ጊዜ አለ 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 የለም የለም። ሰይጣንን ያህል ጠላት እግዚአብሔርን ያህል አባት መርሳት ተገቢ አይደለም። ስለዚህ ሰይጣን እያለ አይረሳም። የትምህርታችን ርዕስ ከነዚህ ይልቅ ተወደኛለህ ወይ ነው። እስኪ በሉ ሁላችሁም ከነማን ይልቅ? ሁለት ትርጉሞችን ነው የምናይ። ከነዚህ እነዚህ የተባሉ እነማን ናቸው? ከነዚህ ይልቅ የሚወደድ ማን ነው? እሷን ብቻ የምናይ እንዲህ የተባለው ቅዱስ ጴጥሮስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አሳ ካበላ በኋላ ጌታ አብልቶ ነው የሚጠይቅ። አያችሁ፣ አብልቶ ሲያበቃ ወእምድኅረ መስሑ ሳያበላ ጌታ አይጠይቅም። እያበሉ ነው መጠየቅ በእውነቱ ማለት ነው። አብልቶ መጠየቅ ሰውን እንዲሁ ዝም ብሎ ውሎ እንደመጣ እየሰማችሁ ነው። ያው ዛሬም ብዙ አባቶች የሰርጋቸው ቀን ያገባችሁም እንድታውቁበት ብዬ ነው። ባል ውሎ እንደመጣ አንተ አቤት እስካሁን ለምን እንደምናምን አመሸ? ምን አገባሽ ጥርቅም ምሳ በልቶ ነው። ወእምድኅረ መስሑ ነው። አያችሁ፣ ምሳ በልቶ ተንከባክቦ እግር አጥቦ እንዲሁ የትናንት ነው ነገር ግን እንዴት ነው ሲሉ ሰው በጎ በጎ ይመልሳል ማለት ነው። ግን ዝም ብሎ እንደዋለ ተመልከቱ። እርፍ ታውቃላችሁ? ገበሬ እርፍ ይታረቃል። የሚታረቀው በውሃ እየተነከረ ነው። ዝም ብሎ ካረቁት ግን ጠሽ ጠሽ ብሎ ይሰበራል። ሰው እንደዚያ ነው። ቀስ ተብሎ በፍቅር ነው የሚለዝበው በእውነቱ ማለት ነው። ቀስ እየተደረገ ነው። ተያይዞ ግን ከሆነ ምንም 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 መደማመጥም የለም መኖር የለም። ካበላ በኋላ ምሳ በልቶ እዚያ በኋላ ሰው ይሰማል። በልቶ ነው የሚሰማ። አያችሁ፣ በልቶ ነው የሚሰማ በእውነቱ ማለት ነው። ጴጥሮስ አለው ስምዖን ወልደ ዮና፣ ያን የመጽሐፍ ምስጢር ብዙ ነው በእውነቱ። ከነዚህ ይልቅ ተወደኛለህ አለው። በጎችን ጠብቅ፣ ግልገሎችን ጠብቅ፣ ሌሎቹ መምህራን የሚተረጉሙላችኋል። አሁን ልለፈው እሱን። በጎች እነማን፣ ግልገሎች እነማን፣ ጠቦቶች እነማን ሁልጊዜም እናውቀዋለን። እኔ አሁን ማተኮር የፈለግኩት ከነዚህ ይልቅ ነው። ከነዚህ ይልቅ ትወደኛለህ አለው። አሁን እንደወድህ አንተ ታውቃለህ። ሁለተኛ አሁን እንደወድህ አንተ ታውቃለህ። ሶስተኛ አሁን እንደወድህ አንተ ታውቃለህ። እዚያ በኋላ መጨረሻ ላይ አንተ ሁሉን ታውቃለህ አለ። ቅዱስ ጴጥሮስ ምን አለ? ጨነቀው። ሶስት ጊዜ ሶስት ጊዜ እንዲሁ መላልሶ ትወደኛለህ የሚል ሶስት ጊዜ የመካዴን ዋጋ ሊከፍለኝ ነው ብሎ ነው። እግዚአብሔር ግን እንደዚህ አይደለም። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ቅዱስ ያሬድ እንዲህ ይላል ስለ ክርስቶስ ሲናገር መዝሙር ነው። መሐሪ ወትረ ብሎ ይናገራል። መሐሪ ወትረ ማለት ሁልጊዜ የሚምር ማለት ነው። እስኪ ሁልጊዜ የሚምር በሉ። አሁን እኔ አሁን ከእናንተ ቤት መጥቼ ዳቦ ስሰርቅ ብታገኙ ምን ታደርጋላችሁ? ጥቂት ተቆጥታችሁ ውጣ ብላችሁ ታስወጣላችሁ። በበነገው ጫማ ስሰርቅ ብታገኙ በቆመጥ፣ ቆይ ቆይ አላለቀም። በሶስተኛው ቀን ቴሌቪዥን ስሰርቅ ብታገኙ በመጋዝ፣ እንዲህ ስትባሉ በቀደም ዝም አልኩ ያለ ነገር ነው። ዓለምን በጠቅላላው ለመፍጠር ስንት ቀን የፈጀበት? የኢያሪኮን ግንብ ግን ለማፍረስ ስንት ቀን? ዓለም እኮ ከዚህ በላይ ሰባት ሰማይ ሁሉ ጠቅሎ 6 ቀን ፈጠረ። አንዲትን ግንብ ለማፍረስ ግን እንዴት 7 ቀን ፈጀበት ይልና ትዕግስቱን ተመልከት ይላል። እግዚአብሔር ቶሎ ይሰራል እንጂ ቶሎ አያፈርስም። እስኪ ቶሎ አያፈርስም በሉ። እግዚአብሔር ቶሎ ይሰራል፣ ቶሎ ግን አያፈርስም እግዚአብሔር። ስለዚህ ተመልከቱ፣ ኃጢአት የሚዘረዝር አይደለም። ስለዚህ ሁላችንም እንመለስ። መቼ? ዛሬ። እስኪ ሁላችሁ ንስሐ አባት የሌላችሁ አውጡ። እኔ ባላችሁ መድኃኔዓለም ያችኋል። ማምላክን አትቀልዱ። ከፍ አድርጉ። ከፍ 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 ከፍ፣ በደንብ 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 በደንብ። ኧረ እንደው በደንብ የኔ እጅ ሊቆረጥ ነው እናንተን ለማሳየት። አውርዱ። ክምሬ ያላሉ ሰውየው ሰወቃ ከፍላችኋለሁ ሲል ኑሮ አሁን አንድ ቀን ዙሮ ቢያት እንደው ምንም አተርፈውም። አይ ክምሬ አለው መስሎሻል፣ ተበልተሻል ቀሻል አለ። ያው ተበልቶ ያለቀ ነው ማለት ነው። ያንን ታዲያ ምንድን ነው አሁን ተመልከቱ። እንቅጭ እንቅጭ እኮ የምነጋገር ሰዎች እየመጡ ቤተክርስቲያንን እያቃጠሉ ነው። ክርስቲያን እያረዱ ነው። ይሄንን ማት ያቅልልልን አያቅልልልን? መልሱላችሁ። ኧረ ንገሩኝ ሁላችሁ። ንስሐ ሳንገባ እንዴት አድርጎ ነው የሚያቀልልን? ይሄ መቅሰፍት እንዲቀል ሁላችንም ከዛሬ ጀምሮ ንስሐ እንግባ። እሺ በሉ። ኧረ እሺ በሉ።
እሺ።
ከቤተ መቅደስ ጀምሮ ሁላችን ማለት ነው። እኔም ነገ ጧት እናዘዛለሁ። የእውነቴን ነው። እንናዘዝ እባካችሁ። በረከትም መቅሰፍትም የሚጀምረው ከመቅደስ ነው። እግዚአብሔር መቅሰፍት ቢያመጣ ተመልከቱ፣ በረከት የሚመጣው በየት ነው? በመቅደስ በሉ።
በመቅደስ።
መቅሰፍት የሚጀምርሳ?
በመቅደስ።
በመቅደስ ነው። አዳር የሚጀምር እንዳይመስል አጀሬ የሚጀምር ከየት ነው? ከውስጥ ነው። ውስጥ ያለውን እየጠረገ ነው ወደ ዳር የሚወጣው። ቤት ሲጠረግ ወደ ውስጥ ነው የሚጠረገው፣ ዳር ጀምሮ ነው። ንገር እንጂ ውስጥ ጀምሮ ነው የሚጠረገው። እግዚአብሔር መቅሰፍት ሲጀምር ከውስጥ ነው። ሁላችንም ዲያቆንም፣ ቄስም፣ መነኩሴም፣ አባ መምህርም፣ መርጌታ ንስሐ እንግባ። መምህራንም መርጌቶችም ምዕመናን እየቆረቡ መርጌቶች የማይቆረቡ ለምንድን ነው? ያለ ክርስትና የለም። ለምዕመናን የሚያስፈልግ ለመርጌታ የማያስፈልግ ክርስቶስ አለ? የለም። ሁላችን ንስሐ እንግባ። እሺ በሉ እስቲ።
እሺ።
ይህን ካረግን እውነቴን ነው የምነግራችሁ የዚች የእናታችን የደብረ ምሕረት የቅድስት ኪዳነ ምሕረት አጥቢያ ቤተክርስቲያን ክርስቲያን ብቻ የኢትዮጵያን ሰላም ማምጣት ይችላል። በፖለቲካ በግርግር በሰላማዊ ሰልፍ አናመጣት፣ በድስኩር በወሬ ወይ በወሬ በጩኸት በሆነ አህያ በቀን ሰባት ቤት ትሰራ ነበር ይባላል። አይሆንም። የሚደረገው በጩኸት ስላችሁ በምንድን ነው? በዓለማዊ ጩኸት ማለት ነው። አይሆንም። በንስሐ ነው። ንስሐ መግባት አለበት። አንድ እንባውም እኮ እምቢ አለ አላለም መስሏችኋል? ዛሬ እኮ አይኑን እንደ ጥሬ ብር አፍጠን ቁጭ ነው። እንባ የሚባል እንደ ወይ ፍንክች እንዴት ብሎ ይምጣ? እንባ ከሌለ ደግሞ የሰማይ ደጅ አይከፈትም። እንዲሁ ሴቱም ዛሬስ ማልቀስ ትቷል። እናንተ ሴቱ ድሮ ያለቅስ ነበር። በእውነቱ ተዋችሁት ነገር አለሙን ወንድ ሆናችሁ መሰለኝ ሱሪ ስለለበሳችሁ እንባችሁም ቀረ መሰል። ማምላክን ሰው እኮ ሲያለቅስ እኮ የሰማይ ደጅ ይከፈታል። በእውነት እንባ እኮ በጎ ሀብት እኮ ነው። ይህ አሎኑ እግዚአብሔር አዶናይ በዚህ ሰማይ ብለን ብንረጨው ይሄ ምድር እኮ የክርስቶስ ደም ያጠበው ደም ነው። አምላካችን ደሙን ከፍሎ ሲያበቃ እንደዋዛ ይበትንናል። አዲያ ግን እኛ በግነታችን ተውን፣ በእውነቱ ተውን። ስለዚህ እግዚአብሔር አሁን ነገ ቆርባለሁ የምትሉ አላችሁ። እኔም ማምላክን ከልቤ ነው። የማይቆርብ ክርስቲያን ከመቅሰፍት አይድንም። የማይቆርብ ክርስቲያን የውሸት መኖር ይቻላል፣ የውሸት መሞት ግን አይቻልም። የውሸት ክርስቲያን የማይቆርብ ክርስቲያን የውሸት ክርስቲያን ያለ ቁርባንና ያለ ተክሊል የሚደረግ ጋብቻ የባዝራ ጋብቻ ነው ይላል ፍትሐ ነገሥት። እኔ የመጣፉን ነው። እኔ እንግዲህ ምን አድርግ ትሉኛላችሁ? የባዝራ ጋብቻ ነው ካልቆረባችሁ። እኔ እዚህም አሁን ካህናቱ እየሰሙ ነው። እኔ የምጠሉኝም ጥሉኝ፣ በዱላም ካላችሁኝ እንዳሻው አታረጉትም። ልቅ እናንተ ቸር ናችሁ እንጂ እኔ የምላችሁ ምንድን ነው የእውነት ካህናቱም ያለ ቁርባን ከሚጋቡ ሰዎች ትዳር መገኘት የለባቸው። የቀለበት ስነ ስርዓት ምንድን ነው? የቀለበት ስነ ስርዓት ፎቶን ታረግና እዚያ ብልጭ ፎቶ ቄሴም ተገኝተዋል ማለት ነው። ለእናንተ ፕሮቶኮል ማሟያ ነው። ቄስ የድነት መልእክተኛ እኮ ነው። የክርስቶስ ጉጠት እኮ ነው። ቅዱስ ቄርሎስ ምንድን ነው የሚለው? ስጋውን ደግሞ ስትቀበል ቄሱ የሚያቀብልህ አይምሰልህ፣ የሚሰጥህ ራሱ ክርስቶስ ነው። ቄሱ ጉጠት ነው ነው የሚለው፣ ጉጠት ነው። ሲቀድስ ምንድን ነው የሚለው? ክርስቶስ አምላክነ ዘበአማን እተብ በየማንከ ወባረክ በእዴከ ወቀድስ በኃይልከ ወሐጽን በመንፈስከ። ቡራኬ የክርስቶስ ነው። ኃይሉ የክርስቶስ ነው። ጽናቱ የክርስቶስ ነው።
ብርሃኑ የክርስቶስ ነው። ቅዳሴው የክርስቶስ ነው። መስዋዕቱ ክርስቶስ ነው። ዮሐንስ ወልደ ነጎድጓድ በቅዳሴው ምን አለ? አንተን ለአንተ እናቀርባለን አለ። አንተን ለማን እናቀርባለን? ለአንተ እናቀርባለን። ራሱን እንሰዋለን፣ ራሱን እንበላለን፣ ራሱ ያነጻናል፣ ራሱ ይቅር ይለናል። ካህኑ ግን መልእክተኛና ጉጠት ነው። ታዲያ ምን ሊውጠን ነው? ያለ ቁርባን መጋባት። ከዚህ ትዳር ምን አይነት ልጅ ነው የሚመጣው? እንግዲህ እንዲያው በእውነቱ ምን አለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብቻ አይደለም። ቆይ ሌላ አለ። አነሂ እሄሉ ምስሌው ደስ የምትለኝ በእውነት እኔ ከእርሱ ጋር እኖራለሁ። እስኪ በሉላችሁ። አቤት እኔ ከማን ጋር? እሺ ክርስቶስ ይደክማል? ይደክማል ወይ? ይሸነፋል? ይሻራል? ይደህያል? ይጨልማል? ታዲያ ሞት እንዳያሸንፈን ሕይወት ክርስቶስን እንብለዋ እንጠጣው። ድካም እንዳያሸንፈን ኃይል ክርስቶስን እንመገባ። ድንቁርና እንዳያሸንፈን ጥበብ ክርስቶስን እንብለዋ። እንዳይጠማን ሕይወት ክርስቶስን እንብለዋ። በክርስቶስ እንመክት። አምላካችን ሙቶ አሸንፏል፣ ገድሎ ግን አይደለም። ክርስቲያን ሲሞትም ያሸንፋል። ወደ ፈተና አታግባን እንላለን። ወደ ፈተና አታግባን ማለት እኮ ከ10ሩ 0 ከማምጣት አድነን አይደለም አይደል እንዴ? ወደ ፈተና አታግባን ማለት ፈተና ምንድን ነው ይላሉ አባቶቻችን። መከራ ፈርቶ ክርስቶስን የሚክዱበት ቀን ነው ይላሉ። ከዚያ ቀን አድነን ማለት ነው። ታዲያ ተመልከቱ፣ ማምላክን የፈለገ ሰይፍ ይደራጅ፣ ስለትም ይምጣ፣ ጦርም ይደራጅ፣ ክርስቶስን ከተመገብን እናሸንፋለን። ለመ እግዚአብሔር ምስሌነ መኑ ይክለነ። ቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ ማን ይችለናል አለ። እስኪ በሉላችሁ እግዚአብሔር ከኛ ጋር ከሆነ ማን ያሸንፈናል በሉ። ከኛ ጋር እናድርገዋ። ምን አድርገን? ንስሐ እንግባ። ቤቱን ጥረገው፣ ቤቱን ጥረገው፣ ጎዝጉዘው፣ አንጥፍበት፣ ጋርደው፣ ሽቶ አረብርበው። ከዚያ ንጉሱ መጥቶ በአንተ ላይ ያድራል። ይሄን ጊዜ ንጉስ ያደረበትን ዙፋን የሚደፍር የለም። አለ እንዴ? የለም። ዮሴፍና ኒቆዲሞስ ሽቱ በተረጨ ልብስ ገነዙት ይላል። ሽቱ እኮ አይደለም ሽቱ የተባለ፣ ሽቱ የተረጨ ልብስ፣ ልብስ የተባለ መግነዝ የተባለ የኛ ሆድ ነው። መግነዝ የተባለ ሽቱ የተረጨ ልብስ ክርስቶስን በሽቱ በተረጨ ልብስ ገነዙት ማለት በምግባር በጣፈጠ ልቡና ስጋውን ደሙን ተቀበሉት ማለት ነው። መገነዝ ሀበነ ዘንተ ስጋ። ጲላጦስና ኒቆዲሞስ ሄደው ኧረ ይህን ስጋ ስጠን እንቅበረው ብለው ለመኑ አለ። ለመኑ ይላል። ምን ማለት ነው? ቄስ እባክዎትን የክርስቶስን ስጋ ልብላው ብለው ለመኑ። እውነት ነው። ጲላጦስና ኒቆዲሞስማ እንዴት አይለምኑ አለ ርቱዐ ሃይማኖት። ይህን ስጋ ስጠን እንቅበረው ማለት እውራንን ያበራቸውን ስጋ ልብላና ድንቁርና ይብራልኝ፣ ሙታንን ያስነሳቸውን ክርስቶስን ልመገበውና በሕይወት ልኖር፣ ኧረ ስጡኝ ማለት ነው። ከዚህ ተከልክለን ሕይወትን አናመጣም። እውነት ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። ሁላችንም ንስሐ ገብተን እንቁረብ፣ የቀማናቸውን እንመልስ፣ እንታረቅ። መድኃኔዓለም በእርቅ ምሕረቱ ይመለከተናል። እንዲያ ከሆነ በሰላም እንኖራለን። ኑሮ ማለት ሌላ አይምሰላችሁ። በምድር በሰላም መኖር፣ ሲሞቱ አስታማሚ ሳይጠላ መሞት፣ ከሞቱ ወዲያ የሰማይ ደጅ ተከፍቶ መቆየት፣ ይሄ ነው ኑሮ። በሰላም ለመኖር ሁከትን ማጥፋት አይደለም። ሁከትን እግዚአብሔር ሁከት እንዲጠፋ ብቻ አይደለም የሚያደርገው፣ ሁከቱ እንዳይጎዳንም ማድረግ ይችላል። አይችልም? ይችላል፣ ይችላል። እርሱን ነው ተመልከቱ። ሕፃን ይወዲ እዴሁ ይላል። ተመልከቱ። ውስተ ግብ አርዌ ወአልቦ ዘይነክዮ፣ ትንቢተ ኢሳይያስ ምዕራፍ 8 ላይ ሕፃን ልጅ እጁን ወደ ጉድጓድ ይሰዳል፣ እባብ ጉድጓድ፣ ጉድጓዱ ግን ምንም ሊያደርገው አይችልም ይላል። ሕፃን የተባለ ኢየሱስ ክርስቶስ ነው። ከባቡ ጉድጓድ ማለት ከዲያብሎስ መቃብር ርስት ሲኦል ውስጥ ገብቶ እርሱን ግን ያደረገው የለም ነው። ክርስቶስን የበላ ሰው አይሸነፍም። ክርስቶስን የጠጣ ሰው አይሸነፍም። መድኃኒታችን ኢየሱስ ክርስቶስ ሙቶ ያልቀረ ሞትን የረታ ሕያው መድኃኔ ዓለም ነው። እና እንግዲህ እንድንነሳ ከፈለጋችሁ ቅዱስ ሥጋውን ክቡር ደሙን እንብላው። ስለዚህ ምንድነው? አብልቶ ይጠይቃል። ትወደኛለህን ብሎ ቅዱስ ጴጥሮስ ጠየቀው። አሁን እኔ ያልኩት ለምንድን ነው? ሶስት ጊዜ የጠየቀኝ ሶስት ጊዜ መካዴ ሊያስታውሰኝ ነው ብሏል። እግዚአብሔር ሌባ ነበርኩ፣ ዘማዊ ነበርኩ፣ ቀጣፊ ነበርኩ፣ ነፍሰ ገዳይ ነኝ፣ እንዲህ ሳደርግ የኖርኩ ነኝ፣ ስጋው ደግሞ አይገባኝም አይባልም። መታጠብ የሚያስፈልገው የቆሸሸ ነው የታጠበ ሰውነት ነው? ተናገሩ እንጂ።
ከንጹሐን ይልቅ ክርስቶስን መብላት የሚገባን እኛ አይደለንም? ነን፣ እኛ ነን። መድኃኒት የሚያስፈልገው ለጤነኛ ነው ለበሽተኛ? ክርስቶስ የሚያስፈልገን ለእኛ ነው፣ ለጻድቃን አይደለም። ለእኛ ነው የሚያስፈልገን። እነሱማ ጻድቃንማ ከስራቸው የተነሳ ትምራቸዋለህ ብሏል ሊቁ። ስለዚህ ራሳችን እናስተካክል። ከዛሬ ማታ ከነገ ጠዋት ጀምሮ እንናዘዝ። ቅዱስ ሥጋውን ክቡር ደሙን እንብላ። ነጋዴ ነኝ ትላላችሁ አንዳንዶቻችሁ። እነግዳለሁ፣ እሰርቃለሁ፣ ልሰርቅ እችላለሁ። ወይ ግሩም! በዘመናዊ ትምህርት ቤት ተማሪ ሲያስፈቅድ እንዲህ ይላል፣ ጋሼ ለነገ ፍቀድልኝ። እንዴት? ሊያመኝ ስለሚችል። ሊያመኝ ስለሚችል ተብሎ ነገር አለ እንዴ? ሳያመው ማለት ነው። ተመልከቱ። እንደዚህ ልሰርቅ እችላለሁ አይባልም። ልሞት እችላለሁ ብትሉ ምን አለ? ስለዚህ ተመልከቱ፣ ነጋዴዎች ንግድ ቁርባንን አይከለክልም። ስፍር መስረቅ ብቻ ነው የሚከለክለው፣ ሌላ አይከለክልም። ከቅቤው ውስጥ ሙዝ መጨመር፣ ከበርበሬው ውስጥ ቀይ አፈር መጨመር፣ ቾኩን ክኒን ነው ብሎ መሸጥ፣ ይሄ ነው የሚከለከለው። ንግድ ግን አይከለክልም እግዚአብሔር። ምን ጨነቃችሁ? ትዳር አልከለከለ እግዚአብሔር። እንዲሁ እኔን ብሉ ለእናንተ አንዳንድ ጣታችሁን ቆርጣችሁ ስጡና ጽደቁ ቢለን ምን ይውጠን ነበር? የኔን ስጋ በልታችሁ ጽደቁ ሲል እምቢ ያልን ማለት ነው። እንዲሁ ምን አይነት ሀኬት ነው ያዘን? ሰይጣን ምን አዚም አደረገብን በእውነቱ። ይህን ትብትብ እግዚአብሔር ይቁረጥልን በእውነቱ። ኃጢአተኛ ነኝ እኔ አይቀበለኝም፣ እኔ መቀበል አይቀበል፣ ንጹሕ ያልሆነ አይቀበል ይላል ካህኑ እንላለን። በፍጹም እግዚአብሔር የትናንትናን ኃጢአት እየዘረዘረ ሳይሆን ቅዱስ ጴጥሮስ እንዳሰበው ሳይሆን ሶስት ጊዜ እንዲያውም ማለት ነው ሶስት ጊዜ ትወደኛለህ ያለው በሶስት ጊዜ ክደቱ ሊወቅሰው ሳይሆን ሶስት ጊዜ መካዱን በሶስቱ አካላት ፍቅር አጥቦ ሊጥልለት ነው። በእውነቱ በፍቅሩ ሊያነጻለት። ይገርማል፣ ይገርማል። ጭቃን ወርቅን ከጭቃ ውስጥ ፈልቅቀው አውጥተው የት ላይ ያደርጉታል? ለጆሮ ጌጥ። በእግራችን እንረግጠው የነበረው ከጭቃው የነበረው ራሳችን ላይ ቆብ ይላል አይደል? ስለዚህ ምን ማለት ነው ይሄ? በኃጢአት ወልውሎ በአጋንንት እግር ይረገጥ የነበረውን ጴጥሮስን የሐዋርያት አለቃ አደረገው። ንስሐ ሰውን ታጥበዋለች። ንስሐ እንደ ሴቶች ማዕፀን ናት ይላል አረጋዊ መንፈሳዊ። የሴቶች ማዕፀን፣ የእናቶቻችን ማዕፀን ዓይን የሌለውን፣ እጅ የሌለውን፣ እግር የሌለውን የወንድ ዘር ተቀብሎ ዓይን እጅ እግር ያለው ልጅ እንደሚሰጥ ሁሉ ንስሐ የልቡ ዓይን የጠፋበትን፣ የልቡ ጆሮ የጠፋበትን፣ ልቡ አንካሳ የነበረውን ሙሉ አካል አድርጋ ታወጣዋለች ይላል። ሙሉ አካል የሚያደርግ ንስሐ ነው። ኃጢአት ያጎላል። ተናዘዙ ነው የተባለ፣ ተናዘን መቀበል። ምናልባት በሕሊናዬ ኃጢአት ይወርዳል ይወጣል ትላላችሁ። የሕሊና ኃጢአት እንኳን ሶስት ደረጃ አለው። ትንታ፣ ነቃ ሐልዮ፣ ቁርጥ ሐልዮ። እያጠቃለልኩ ነው ትምህርቴን። ትንታ ፈረንጆቹ intention ይሉታል፣ ይቅር በሉኝ እንጂ። እና ትንታ፣ ነቃ ሐልዮ፣ ቁርጥ ሐልዮ ይባላል። ትንታ የሚባለው ወዲያው የሚታሰብ ኃጢአት ነው። ለምሳሌ እንዲህ እንላለን፣ እገሌን ልግደለው፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ አውጣኝ ጌታዬ። ትንታ ነው፣ ወዲያው አስወጣ ነው ማለት ነው። ወዲያው ወጣ። ባረገውሳ፣ ብታሰርሳ፣ ብተወውሳ ጠላቴ አይደለ። ኃጢአቱን ስተነትነው ደግሞ ኃጢአቱ ስር መስደድ ይጀምራል፣ ይረዘርዛል ማለት ነው። ቁርጥ ሐልዮ ደግሞ ወስኖ ኧረ ተው እገሌ እንደዚህ አታድርግ፣ ቄስ እናንተ ጽደቁ ጻድቃን አያገባችሁም እኔ የሚለው ማለት ነው። ይሄ ደግሞ ይሄው ቁርጥ ሐልዮ የደረሰው ነው፣ ቆርጦ የጨረሰው ነው ማለት ነው። ስለዚህ ከትንታ ግን የህሊና ኃጢአት ስላልወዘነልኝ አልቆርብም እንዳትሉ፣ ከህሊና ኃጢአት ከሰው ወገን ነፃ ድንግል ማርያም ብቻ ናት። ለመላእክትኒ ኢተክህሎሙ ድንጋሌ ህሊና እስመ አበሱ በፍትወት ወወረዱ ተመልኩ ምድረ በቀዳሚ ሰንበት። ስለዚህ የህሊና ንጽህና ለእሷ ብቻ ነው። ህሊናችን መቼም አይነጻም። በተግባር የሰራነውን በንስሐ ይደመሰሳል። አንደበታችን የተናገረውን ቄሱ የማይሰራ ኃጢአት እግዚአብሔር ይፍታ ሲል በበትረ ክህነቱ ቀጥቅጦ ያቀልጠዋል። ህሊና ውስጥ ያለውን ደግሞ ውሳጣዊ ልቡናን የሚመረምረው ክርስቶስን ስንመገብ ራሱ ስጋውና ደሙ አለት ሆኖ ያቀልጠዋል ማለት ነው። ስለዚህ ቀጠሮ ሳንሰጥ ስጋውን ደሙን እንቀበል። ሶስት ጊዜ የጠየቀው ሶስት ጊዜ የጠየቀው ሶስት ጊዜ ሊወቅሰው ሳይሆን በሶስቱ ስም ሊያነጻው ነው። ሁላችንም እንድንነጻ እግዚአብሔር ይፍቀድልን። በመጨረሻ ትወደኛለህ ወይ ከነዚህ ይልቅ? እስኪ ሁላችሁ ከነዚህ ይልቅ በሉ።
ከነዚህ ይልቅ።
ከነምን?
ከነዚህ ይልቅ።
አሁን ተመልከቱ። ከነዚህ ይልቅ ማለት ነው። ከአርድእቱ ይልቅ ትወደኛለህ ወይ? ወይም በዓለም ከምታየው ነገር አብልጠህ እኔን ትወደኛለህ ወይ? ወይም ሌሎች እኔን ከሚወዱበት ፍቅር አብልጠህ እኔን ትወደኛለህ ወይ?
ትወዱታላችሁ ክርስቶስን? እስቲ አዎ የሚል እጁን ያውጣ። እስቲ ከነዚህ ይልቅ በሉላችሁ ክርስቶስን ምን እለዋለሁ?
ከነዚህ ይልቅ
እግዚአብሔር ይስጥልኝ። እሺ ምንድነው ከነዚህ ይልቅ? እችን ብቻ ልንገራችሁ በእውነት ከነዚህ ይልቅ እወደዋለሁ ብላችኋል። ከነዚህ ይልቅ መጀመሪያ ፍቅር ማን ነው? አቤት እግዚአብሔር ነው። ፍቅር እግዚአብሔር ነው። ፍቅር እግዚአብሔር ነው ማለት ተመልከቱ። ፍቅር ማለት ምን ማለት ነው? አሁን ለምሳሌ ተመልከቱ። አንድ ነገር ፍቅር አይባልም። አንድ ነገር ፍቅር አይባልም። አካል በስቶ ተዋህዶተ ሐሳብ ወይም ውሳጣዊ ተዋህዶ ሲኖር ፍቅር ይባላል። ፍቅር ይባላል። ታዲያ ተመልከቱ፣ አስተውሉ። እግዚአብሔር ፍቅር ነው ማለት ሰዎች ተፋቀሩ ሲባል አካላቸው ተጨፈለቀ ማለት አይደለም። አካላቸው ባለበት እንዳለ ልባቸው አንድ ሆነ ማለት ነው። እግዚአብሔር ፍቅር ነው ማለት ሶስት አካል አንድ አምላክ ነው ማለት ነው። ሰው ደግሞ ተመልከቱ፣ ፍቅር አለው ሲባል እግዚአብሔር ፍቅር ከሆነ ሰው በእግዚአብሔር አምሳል ከተፈጠረ የሰው መልኩ ፍቅር ነው ይላል ዮሐንስ አፈወርቅ። እስኪ የሰው መልኩ ፍቅር ነው በሉ። የሰው መልኩ ምንድን ነው? ፍቅር ነው። እግዚአብሔር አስተውሉ፣ እግዚአብሔር ከሰማይ ይልቅ ሰውን ይወዳል፣ ከምድር ይልቅ ሰውን ይወዳል፣ ከመላእክትም ይልቅ ሰውን ይወዳል። ኧረ ያ ብቻ አይደለም፣ ከራሱም ይልቅ ሰውን ይወዳል። ከራሱ አሳልፎ ሰውን ይወዳል። ምን አደረገ? አንድ ና ና አንተ ልጅ ና ና ና ላሳያችሁ ነው አንድ ነገር። ና ና ና ቶሎ በል ቶሎ በል ቶሎ በል። እሺ አሁን ይሄን ልጅ ብንሸጠው ስንት ብር ያወጣል? መሳቅ አይደለም መናገር ነው። ታምን ዋጋ ቆይ አትነሱ። ስንት ብር ያወጣል? ጥያቄ እኮ ነው። የዚህ ልጅ ዋጋ ስንት ነው? ስንት ነው? አይተመንም አይደል? ለምንድን ነው የማይተመነው? የሰው ልጅ በገንዘብ አይገኝም። የዚህ ልጅ ዋጋው የክርስቶስ ደም ነው። የዚህ ልጅ ዋጋው ስንት ነው? የክርስቶስ ደም በሉ እንጂ። ሰው በተራራ ይገዛል፣ ሰው በሰማይ ይገዛል፣ ሰው በመላክ ይገዛል፣ ሰው በከብት ይገዛል። ሰው በእግዚአብሔር ነው የተገዛው። ሰው የተገዛው በእግዚአብሔር ነው። እስኪ በሉ ሁላችሁም ሰው የተገዛው በማን ነው? እግዚአብሔር ያሳድግ። ቁጭ በል። ሰው የተገዛው እግዚአብሔር ነው፣ በእግዚአብሔር ነው። የሰው ዋጋው ማን ስንት ነው ሲባል የሰው ዋጋው እግዚአብሔር ነው። እስኪ በሉ የሰው ዋጋው በሉ ማን ነው? እግዚአብሔር ነው። የሰው ዋጋው እግዚአብሔር ነው። ራሱን እንኳን አሳልፎ ሲሰጥ ያልሳሳ እናንተ ምን አይነት ደካሞች ነን? ስጋውን ሲሰጥ ያልነፈገን የሚጠፋ እንጀራ ይነፍገናል ብላችሁ ነው የምትክዱ? ደሙን ያልነሳን አምላክ የሚጠጣ ሊያሳጣን፣ ራሱን ያለበሰ ጌታ ብል የሚበላው ጨርቅ ሊያሳጣን አይሆንም፣ በእውነቱ አይሆንም። ታዲያ እንደዚህ ከሆነ ለምንድን ነው ክርስቶስን የምንክደው? ክርስቶስ ራሱን ከሁለንተና የእሱ ከሆነው ነገር ሁሉ እኛን ይወዳል። የእሱ ከሆነው ነገር ሁሉ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ እግዚአብሔር ይስጥልኝ። ክርስቶስ እኛን ወዶ አሁን አንድ ጊዜ ስሙኝ መማምላክን ጌታ የተወደድናለ። አዎ ቆይ እንግዲህ ስሙ ብንጠይቀው ነው እንዲያው ፊት ምሳሌ ነው። ባሪያ በአምሳሌ ባሪያ በአምሳሌ ፈጥረህናል ተወደድናል። አዎ እና ግን ሲኦል ገብተናል። እወዳችኋለሁ። ከሲኦል አውጣን እንጂ እወዳችኋለሁ። ዋጋንም እየበላን እኮ ነው። እወዳችኋለሁ ቢል ይወደናል ማለት ነው አይደለም። መውደዱን ደሙን በመክፈል ገለጠ። ደሙን በመስጠት ፍቅሩን ገለጠ። ከዚህ ወዲያ ፍቅር የለም በእውነቱ ማለት ነው። አካሉን አብልቶ አጠጥቶ የሚያውቅ ማንም የለም። መድኃኔዓለም ኢየሱስ ክርስቶስ ብቻ ይህን ያደረገ። አሁን ተመልከቱ፣ እወዳችኋለሁ አለ። አሁን ከነዚህ ይልቅ እንምጣ። ክርስቶስ ሀዲጎ ተሳወ ተሳተ ነገደ ቆመ ማእከለ ባሕር፣ 99 ነገደ መላእክት ትቶ በባሕር መካከል ተጠመቀ። ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት አለ አባ ጊዮርጊስ ዘጋስጫ። ደግሞ ኧረ ግን ከመላእክት ልዕልናና ንጽሕና የሰው ውድቀት እንዴት ጣፈጠ ይላል። የሰውን ውድቀት ምን አይነቱ ምን አድርገው ወደው መጣ ይላል። ዝቅ ብሎ መጣ፣ ከፍ አደረገ። አዲያ ይህን ሲያደርግ ነው አንተ አሁን እኔ እግዚአብሔር እኮ ነው ባለጸጋው መለኮት አንተን ብዬ በድህነት ተሰቀልኩ። አንተ ግን ካለ ነገር ሁሉ እኔን ትወደኛለህ ወይ ነው። ትወዱታላችሁ? እውነት ከነዚህ ይልቅ በሉላችሁ ትወደኛለህን? ከዓይናችሁ ይልቅ እግዚአብሔር ትወዱታላችሁ? ለወግም ማመን አለ ሁላችንም ማለት ነው። ከነዚህ ይልቅ ማለት ካለህ ነገር ያለን መጀመሪያ የሚጀምረው ከዓይንህ ይልቅ እግዚአብሔርን መውደድ። ሰማዕትነት እየመጣ ስለሆነ ወደንም ወደንም ጠላንም አይቀርልንም፣ አይቀርልንም። ከነዚህ ይልቅ እነዚህ ባልና ሚስቶችን ሙሽሮችን ተመልከቷቸው። ባል ሚስቱን ይወዳታል። ምን ሊያደርግላት ይችላል? ጥሎሽ እንደው ሙሽሪትን በደንብ ቢወዳት ባል ወርቅ ይሰጣል አይደል? ወርቅ ይሰጣል፣ ልብስ ያለብሳል። የገጠሩ ደግሞ እንዲሁ ያስቃል። ባል ለሚስቱ ጃንጥላ ነው ጥሎሽ የሚሰጣት፣ የ80 ብር ማለት ነው። እንደዚያ ነው የሚሰጣት ጥሎሹ። እጅ መንሻ ይባላል። እጅ መንሻ ይዛችኋል ይባላል ሚዜው። ሲታይ ግን ጃንጥላ ነው። እንደዚያ ነው። ተመልከቱ። የሚስቲቱ አገልግል ደግሞ ሲቆጠር ምንድነው ያለው? ቁኒ፣ ቅመም፣ ዝቃቅቤ፣ አምባር ጭቃ እንደዚያ እንደዚያ ነው ያለው። ይገርማል እኮ። ስር ሚዜው ያን ቆጥሮ ነው የሚቀበል። ክርስቶስ ግን ቤተ ክርስቲያንን ወዶ ምን አደረገላት? መራዊሃ ለቤተ ክርስቲያን መያጢሆሙ ለእለ ተአጉሉ መንሥኤሆሙ ለምውታን ይላል ሄሬኔዎስ ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ። የቤተ ክርስቲያን ሙሽራ ክርስቶስ ነው። ክርስቶስ ቤተ ክርስቲያንን ወዶ ምን አደረገላት ስንለው ቅዱስ ያሬድ በዝማሬው ደሙን ማጫ አድርጎ ሰጣት ይላል። ሕጽያሃ ለቤተ ክርስቲያን ይለዋል ደሙን። የቤተ ክርስቲያን ማጫ የክርስቶስ ደም ነው። እስኪ በሉላችሁ የቤተ ክርስቲያን ማጫ በሉ። የማን ደም ነው? የማን ደም? የክርስቶስ ደም ነው። የቤተ ክርስቲያን ማጫዋ የክርስቶስ ደም ነው። ደሙን እንዲህ አድርጎ ከፈለ ለቤተ ክርስቲያን። ክርስቶስ እንዲህ አድርጎ በደሙ አጫት፣ አጨና ሞሸራት። ከቀራንዮ አደባባይ ምዕመናን ተጸነሱ። ክርስቶስ ለቤተ ክርስቲያን ራሱን ከፈለ። ባል ለሚስቱ ራሱን መስዋዕት አድርጎ ያቀርባል። እንዲሁ በሞቴ ልንገራችሁ፣ ባል ክርስቶስ የቤተ ክርስቲያን ራስ ነው በሉ። ክርስቶስ የምን ራስ ነው? አቤት። ሚስት ደግሞ ባል ደግሞ የሚስት ራስ ነው በሉ። ሚስት ደግሞ ባል የምን ራስ ነው? አሁን እንደዚህ ሲባል ጊዜ ፖለቲካውና እነዚህ አራጋቢዎቹ በኦርቶዶክስ እኮ ሴቶችን ጨቁናለች። አቤት አቤት፣ ምን አድርጋ ነው የጨቆነች? ባል ራስ ነው፣ ሚስት አካል ናት ይላል። እንኳን አካል እግር ናት ቢላውንሽ መጨቆን ነው? ቆይ ስሙ፣ ዝም ብሎ መሳቅ አይደለም። አሁን እግርን የሚጨቁን ራስ አይታችሁ ታውቃላችሁ? እማምላክን አሁን እግር ቢታመም፣ አሁን እኔ ጥፍር መጥምጥ የሚባል አለ ድሮ ድሮ፣ ዛሬስ ቀርቷል መሰል። ጥፍር መጥምጥ ቢይዘኝ አሁን ራሴ የታመመ እግር እኔ እንቅልፌን ይችላል። እግር ሲነዘነዝ ራስ አብሮ ይነዘነዛል አይደለም? እጅ ቢነዘነዝ እግር አብሮ ይታመማል፣ ራስ አብሮ ይታመማል። ሆድ ቢታመም ራስ አብሮ ይታመማል። ዓይን አብሮ ይታመማል። ታዲያ ባል የሚስት ራስ ነው ማለት የቤተሰቡን በሽታ የሚሸከም ባል ነው ማለት ነው እንጂ ጨቋኝ ነው እንደው ዝም ብሎ እግሬን እጠቡኝ ይላል ማለት አይደለም። በዚያ ተጎልቶ የቤተሰቡን ሕመም የሚሸከም ነው ማለት ነው። እየሰማችሁ ነው። እግዚአብሔር ይስጣችሁ። ታዲያ ተመልከቱ፣ ክርስቶስ የቤተ ክርስቲያንን ሸክም እንደተሸከመ ማለት ነው። እንደተሸከመ ማግባት ማለት ይሄ ነው ጌታዬ፣ ማግባት ማለት ይሄ ነው። እንዲህ እንደዚህ ብሎ ሆ ሆ ሆ ሆ ሆ ወድሻለሁ ወዳለሁ ጂ ጂ ጂ ብሎ ወደ ጁ ብላችሁ ትቀራላችሁ። መሰረታዊ ነገሩ እሱ ነው። ክርስቶስ እንደከፈለ ይሄ ነው። እንዲያው በሞት ያፈርሰውን ክርስቶስ ቤተ ክርስቲያንን የሚተውበት ጊዜ አለ የለም? ንገሩኝ። ባል ሚስቱን የሚፈታበት ጊዜ ካለ ሚስቱን የሚፈታ ሰው ቤተ ክርስቲያንን ክርስቶስ ይተዋታል ብሎ እንደካደ ይቆጠርበታል። ሚስት እሳ ለቤተ ክርስቲያን ምን ታደርጋለች ነው። አሁን ክርስቶስ ከኛ ይልቅ ራሱን አልወደደም። ራሱን አሳልፎ በመስጠት የእኛን ፍቅር ገለጠ እንጂ። ባልም እንዲህ ያደርጋል። ቤተ ክርስቲያንም ለክርስቶስ ራሷን ትከፍላለች፣ ደም ትሰጠዋለች። ሚስት ደግሞ እንደዚህ አይነት ራስ ሆድ ሲታመም አብሮ እንዲታመም ደግሞ ታዩላችሁ። አሁን ማወቅ እኮ የሚገባችሁ ሰው ጅሉ ነው እኮ ነው። ባል ራስ ከሆነ ወንድ የበላይ ሆኗል በኦርቶዶክስ ይላል። ራስ እኮ እዚህ ቢጎለትም ደም የሚላክለት ደግሞ ከታች ነው አይደለም እንዴ? ደም የሚላክለት ከልብ ናት። ሚስት ማለት የማን የባል ልቡ ማለት ናት። እንዲያው ነገዴን እንጥራቸው ብዬ ሲል ልልህ ስል የምትል ማለት ነው። ይሄ ልብ ማለት ይሄ ነው። ደም የምትረጭ ማለት ነው። ደም የምትረጭ በቀር እንግዳ ሲመጣ አዳሪ ወታ ጉብ የምትል፣ እንጀራ እያለ መከረኛ ሻይ፣ የንፉግ መገልገያ ዛሬ ሻይ ነው። ሻይ እናፍላ ይባላል። እሱ ባልም አለ የማያስጸድቅ አለ የለም?
ወተትም አምጭ፣ ወጥም አምጭ፣ ጠላም አምጭ ልና እንግዳው ከሄደ በኋላ ለምን ያን ሁሉ አቀረብሽ? አምጭ አላልከኝም? እና እኔ አውቄ ብልሽ አንቺ ቀስ አድርገሽ አታመጭም? እንዴት ያለ ሰውም ደግሞ አለ። ተመልከቱ። እንደዚህ የማያጸድቅ ማለት ነው። የማያጸድቅ ባል፣ የማያጸድቅ ሚስት ማለት ነው። ሚስት የባል ነቀርሳ መሆን የለባትም። ደም ነው መሆን ያለባት በእውነቱ ማለት ነው። ደም አጽዳቂ ሚስት። ሚስት ከበረታች ባል ይበረታል፣ ቤተሰቡ ይታነጻል። ቅድምም ተነጋግረናል። ያጠፋን ሴት ነው፣ ያዳነን ምንድን ነው ብያችኋለሁ። ሔዋን ገደለችን፣ እመቤታችን አዳነችን። ያጠፋን መብል ነው፣ ያዳነን መብል ነው። አባ ጊዮርጊስ ነው ያለ። ሴት ካሰበችው ዓለምን ማዳን ትችላለች። ካጠፋች ግን እንደ እስክንድር ምን አለ? በጦርነት ሕግ እኮ ምን ይባላል? በጦርነት ሕግ ምን ይባላል? 10 ወታደር ይዞ ከመዋጋት አንድ ሴት ይዞ መዋጋት ይባላል። 10ሩን በውበቷ ስለምታንበረክከው ማለት ነው። ስለዚህ ተመልከቱ፣ ሴት ያለበት ውጊያ ከባድ ነው። ስለዚህ ምን መሆን አለባት? ሴቲቱ መንፈሳዊት ከሆነች ዓለምን መቀደስ ይቻላል። ሙሴ እስራኤልን ከባርነት እንዲያወጣ ያደረገችው እናቱ ዮካብድ ናት። የተቀደሰ እናት ካገኘን የተቀደሰ ጳጳስ ይመጣል፣ የተቀደሰ ፓትርያርክ ይመጣል፣ የተቀደሰ መነኩሴ ይመጣል። ባለፈው የዛሬ ዓመት ሰኔ ሚካኤል ላሊበላ እየሄድኩኝ አንድ ገበሬ በስልክ ሰው ይሳደባል። ተው እናቴ ተው፣ አረ ገበሬ አይደለም ከተመኛ ነው የባንክ ሰራተኛ ነው ብሏል። እና ሲሳደብ ተው እናቴ ሰው አትሳደብ አልኩት። ለካ ነዶታል። እልፍ እንዳል አባ አቤት፣ ግን መነኩሴ ሌባ የሆነ ምን ሆኖ ነው አለ። ተመልከቱ፣ እናንተ እየሰረቃችሁ ለምን እኛን ትሰድበናላችሁ ነው። ቆይ ይሉሽን ብትሰሚ ገበያ ባልወጣሽ ነው። እኔ ምን ብዬ ነው የመለስኩት? ከእናንተ ከሌቦች ስለምንወለድ ብዬ ነው የመለስኩለት። ስለዚህ ሌባ ትዳር ሌባ መነኩሴ ያፈራል። እውነት ሐሰት? ተናገሩ እንጂ እውነት። ትዳራችሁን እያበላሻችሁ ንጽህና የሌለው ትዳር፣ የተልከሰከሰ ትዳር የቤተ ክርስቲያንና የክርስቶስ ምሳሌ እኮ ነው። የሚጋቡትም ባዕድና ባዕድ ናቸው። ባዕድና ባዕድ፣ ባዕድ መለኮት ባዕድ ስጋን እንደተዋሃደ ባዕድና ባዕድ ይጋባሉ። ሰባቱ ተቆጥሮ ስምንተኞቹ ነው የሚጋቡት። አንድ ጅል የተከለውን 50 ሊቃውንት አይነቅሉትም፣ ከሶስት ቤት ይበቃል ይላል። ማን ያላችሁ እንደዚያ? ዲያብሎስ አጅሬ ይሆናል ያለም መምህር እንጂ ባዕድና ባዕድ ይዋሃዳሉ። እሱ ነው። ክርስቶስ መስዋዕት ከፈለ፣ ባል መስዋዕት ይከፍላል። ክርስቶስ ቤተክርስቲያንን አይተዋትም፣ ባል ሚስቱን መተው አይቻልም። እስከ መቼ? እስከ ሞት ድረስ፣ እስከ ሞት ድረስ። ሚስትም እንደዚያው። እሳት ሲቃጠል ስሙ፣ ዕጣን ከእሳት ላይ ሲያርፍ መዓዛው ከሩቅ ይሸታል። እውነት ልንገራችሁ፣ ቤተ ክርስቲያን ስትቃጠል መዓዛዋ ይሰፋል። ቤተ ክርስቲያን የምትጠፋው መከራ ያጣች ዕለት ነው። መከራ ቤተ ክርስቲያንን አያጠፋትም። ቤተ ክርስቲያን ክርስቶስ ለቤተ ክርስቲያን አካሉን እንደሰጠ ቤተ ክርስቲያን አካሏን መስጠቷ የሚታወቀው በሰማዕትነት ነው። በሰማዕትነት ነው። ስለዚህ ከነዚህ ይልቅ ትወደኛለህ? አዎ። ከአካልህም ትወደኛለህ? አዎ። እንግዲያማ አንገትህን እንቁረጥህ ወይ ካድ ወይ ስለም ሲሉ እምቢ በል፣ አስቆርጠው፣ አንገትህን አስቆርጠው። ምክንያቱም ከሕዋሳትህ ይልቅ ትወደኛለህ? አዎ። እኔ ከእጄ ይልቅ አንተን ወድጄ እጄን እንዳስቸነከርኩት፣ ከአንተ ይልቅ ከእግሬ ይልቅ አንተን ወድጄ እግሬን እንዳስቸነከርኩት፣ ከአንደበቴ ይልቅ አንተን ወድጄ ሐሞት እንደተጋትኩበት፣ አንተም ከአካልህ አስበልጠህ ትወደኛለህ? አዎ። እንደዚያ ከሆነ ታዲያ ለምን ቅዳሴው ይጠርልን የሚባል? ቅዳሴው ይጠርልን የምንለው እኮ ቅምድምድ ፍትልትል ትልትል ትልትል በመቋሚያው በዚያ በዚያ የምናደርገው እኮ ከአካላችን ከክርስቶስ አካላችን ስለወደድን። አካልህ መብለጥ ክርስትና ማለት የ50 ብር ጧፍ አይደለም፣ የ50 ሚሊዮንም የ50 ኳትርሊየንም አይደለም። ክርስትና ማለት አካልን ለክርስቶስ መስጠት ማለት ነው። ይሄ ነው። ይሄንን መልመድ አለብን። ለሰማዕትነት ያብቃን እግዚአብሔር። የእውነት ነው የምነግራችሁ። ሰማዕትነትን ፈጽመን እንድንሞት አምላከ ቅዱሳን ይርዳን። ያ ሰማዕትነት ግን አስቀራንንም ፈርተን ከመካድ ግን ይሰውረን። ማወቅ ያለብን እሱ ነው። ማመን፣ መማር፣ መመከት በትምህርት በሃይማኖት በጸሎት ይጠበቅብናል። እውቀትም ይኖራችሁ እንዲሁ ጅላ ጅል አትሁኑ። የእውነቴን ነው። ዝም ብሎ የደንቆሮ አምላክ እርዳኝ አይባልም። እግዚአብሔር የደንቆሮ አምላክ አይደለም። የሊቃውንት አምላክ የትጉሃን አምላክ ነው። የደንቆሮ አምላክ የምትሉት እንዳትማር መምህር አልሰጠሁም መጽሐፍ አልሰጠሁም ብለህ ትመልስልናል። ደግሞ የከተማ ሰው ብልሃቱ ማለት ነው። ብልሃቱን ይዞት ሞቶ ሰምቼ ከሚፈረድብኝ እንዲሁ ባልሰማ ይሻላል ይላል። ስብከት ለምን አትማር ሲባል እግዚአብሔር ይህን ብልጠት አያውቀውም አይደል? ስብከት የማትመጣው ሰምተህ እንዳይፈረድብኝ ብለህ እንደሆነ እግዚአብሔር አያውቀው። እንዲሁ እኮ የጣላይ ድረስ ነው።
አዳምና ሔዋን አለ ከእግዚአብሔር ፊት ሄደው ተሸሸጉ ብሏል መጽሐፍ። ከማን ፊት ሄደው ሲሸሸጉ የሚሸሸጉበት ያ መሬት ደግሞ የማን ፊት ነው? የእግዚአብሔር ፊት ነው። እግዚአብሔር ተምረህ ለምን አልሰራም ብሎ እንዳይፈርድብኝ ብለህ እቤት ስትሄድ ቤቱም የእግዚአብሔር ፊት ነው። እዚሁ መምጣት ይሻላል እሱ ጋር። ስለዚህ ይህ ሙሽርነት የክርስቶስ መከራ ቤተክርስቲያንን እንደወለደ ትዳር ማለት በመከራ ጸንተው ልጅን የሚወልዱበት ነው ማለት ነው። ከሕዋሳት መውደድ ሌላው ቀርቶ ሲላቅለው ወጣቶች እስኪ ወጣት የሆነ እጁን ያውጣ። ወጣት የሆነ አውጡ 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 አውጡ። ወይ ጉድ! እንዳታወርዱት። ከእጅና ከጆሮ ከአፍንጫ አይደለም ያልኩት። ወጣቶቹ ከኳስ ይልቅ ክርስቶስን ተወዱታላችሁን? ተናገሩ ሁላችሁም። እሺ ኧረ አዎ በሉ በሞቴ በደንብ አድርጋችሁ በደንብ በደንብ አይሰማም። ተወዱታላችሁ? ከዘረኝነት ይልቅ ክርስቶስን ትወዱታላችሁ? ከእንቅልፍ ይልቅ ክርስቶስን ትወዱታላችሁ? ከግብረ ሰዶም ይልቅ ትወዱታላችሁ? ከድራማና ከአይዶል ይልቅ ክርስቶስን ትወዱታላችሁ? እግዚአብሔር በእሱ ፍቅር ጸንተን ለመኖር ያብቃል። ስለዚህ ይህን ነው ማጽናት። የክርስቶስን ፍቅር የሚቀማን ነገር እንዳይኖር ማስተዋል አለብን። የቀሙን እኮ ትንንሽ ነገሮች እኮ ናቸው። ቀለል ቀለል ያሉ እንዴት እኮ ቀለን እንዳለቅን በእውነቱ ቀለል ቀለል ባልና ሚስት ሙናችሁን የተጣላችሁ ስትሏቸው ሽምግልና ተቀምጣችሁ አይ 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 አባ እንዳልጠላሁት አይግቡ በዚህ ነገር ቆርጫለሁ። ምን ሆነህ ነው? ምን ሆነህ ነው? እህ እንደው ስትሰድበኝ ጨርቅ አጭንብኝም። ኧረ ተው አንተ ተሰድቤያለሁ ትላለህ። ክርስቶስ ግን ምራቅ ተተፍቶበታል፣ ተሰቅሏል። ክርስቶስ እስቲ ሁላችሁም ከክርስቶስ አልበልጥም የሚል እጁን ያወጣል። ትበልጣላችሁ? እንዴ እንዴ የማጣወት ነው። አወርዱ፣ እግዚአብሔር ይስጥልኝ። ከክርስቶስ ካልበለጣችሁ ክርስቶስ አልተሰደበም። አዎ በሉ፣ አዎ በሉ እንጂ አልተሰቀለም፣ አልተገረፈም፣ ምራቅ አልተተፋበትም፣ አልወደቀም፣ አልታሰረም። እና እናንተ የሚስቶቻችሁን አመል ካልቻላችሁ ከክርስቶስ ትበልጣላችሁ ማለት ነው። የሚስታችሁን አመል ያልቻላችሁ ለማንም አትሆንም። የባላችሁን አመል መቻል ያቃታችሁ እንደ ክደትም ነው የሚቆጠረው። ካህን ልብሰ ተክህኖ ከለበሰ በኋላ ቅዳሴ እስከሚወጣ ድረስ ልብሰ ተክህኖን አያወልቅም። ክርስቶስ ከስጋው ጋር አይለይም ማለት ነው። የባልና የሚስት ጋብቻ እንደ መለኮትና እንደ ትስብእት እንደ ቤተ ክርስቲያንና እንደ ክርስቶስ ተዋህዶ ነው። ታዲያ ይህንን መፍታት ፍጹም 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 ነውር ነው። በመጨረሻ የምነግራችሁ ከሆዳችሁ ይልቅ ክርስቶስን ትወዱታላችሁ? አዛኝ ነው። እስቲ ከሆዴ ይልቅ በሉ ሁላችሁም ማምላክን ዛሬ ይችን መፈጸም ይችላል። የትምህርት የመጨረሻ ነው። ከሆዴ ይልቅ ክርስቶስን ምን እለዋለሁ? በጣም ጥሩ ጥሩ መጣችሁልኝ። ወሊድ መቆጣጠሪያ የምትጠቀሙ ማንን ፈርታችሁ ነው? ሆዴን በሉ። ማንን ፈርታችሁ ነው? ሆዴን። ኧረ በሉ ማምላክን እስቲ ተመልከቱ እናንተ ሰዎች ማምላክን ዛሬ ሰርግ ስላለን ይህን የምናገረው አንደኛ ከመከራችን ጋር ይገናኛል። ማይኩን ዘግቼ ልንገራችሁ። እስላም ስንት ነው የሚያገባ? ቆይ ስም አታጥፉ፣ አራት ነው። ቆይ ቁርአኑ የሚለው ስንት ነው?
7።
አራት ነው እንዴ? ስንት ነው አልኳችሁ? አራት። ሁለተኛ ደግሞ ተመልከቱ። ለንግድ ሂዶ 3 ወር ቢቀመጥ የ3 ወር ሚስት ደግሞ በሸሪያ ሕግ እንዲኖረው ተፈቅዶለታል። ስንት?
7።
አምስት። ቀስ ነው እንጂ የሚባለው።
5።
እየሰማችሁ ነው? አምስት። ጦርነት ሂዶ ጦርነት በሄደበት ሀገር 6 ወር ቢቀመጥ ሚስት ማበጀት ይኖረዋል ይችላል። ስንት? ስድስት። በጣም ደግሞ የሚያስቅና የሚያስለቅስ ልንገራችሁ። የኢትዮጵያ ረመዳን ጾም በህዳር የሚገባ ከሆነ የኢትዮጵያ calendar ና የአሜሪካ calendar ስለሚለያይ የኢትዮጵያ calendar በሚገባበት ጊዜ አሜሪካ ከሄደ አለመጾም ይችላል። በጣም ነው የሚገርመው። ስለዚህ እዛ ሲሄድ ደግሞ አንድ ሚስት ስንት ይመጣል? ተናገሩ በደንብ። ከሰባቱ ሰባት ሰባት ሲወልድሳ?
49።
49። ትስቃላችሁ፣ ቤተክርስቲያን እያለቀሰች። ስንት ይመጣል?
49።
49። አንዱ ነው የሚወልደው። እንደዚያ አንዱ ነው የሚወልደው። በ10 ዓመት ውስጥ ኢትዮጵያን ያሰልሟታል፣ አትጠራጠሩ። በ10 ወሊድ መቆጣጠሪያ አይጠቀሙ እነሱ። አንድ ነገር እስኪ ሲቆጫችሁ፣ እነሱ ወሊድ መቆጣጠሪያ አይጠቀሙም፣ የእኛ ሰው ይጠቀማል። የቆመውን እያረዱት ነው። እንዳይወልድ ደግሞ ወሊድ መቆጣጠሪያ አለ። እያለቅን ነው አይደለም? እስኪ ንገሩ።
እያለቅን ነው አይደለም? እና ለምንድን ነው የማትወልዱት ነው? ለምን አትወልዱ? የምታገቡ ሰዎች ዝም ብላችሁ ወይ አታግቡ፣ እያውደለደላችሁ ቁጭ ልጅ የማትወልዱ ለምንድን ነው? እኔም አምላክን ከልቤ ነው። ካልወለዳችሁ ለምንድን ነው የምታገቡት? የምትወልዱት ምንድን ነው? የምትወልዱት እኮ የክርስቶስ ይራባችኋል። ብዙ ተባዙ ምድር ምን ውሏት በሉ ተናገሩ። ሞልቷል። ምድር ሙሉ ነው የተባለ። አንተ ምን ጨነቀ? መቆሚያ ብቻ እስከሚሆን ድረስ ሙላ ዝም ብለህ አንተ ነው ሙሉ፣ በቃ ሙሉ። ማምላክን እንድንሞላ እግዚአብሔር ይርዳል። ሰው እኮ ውድ ነው። ሙሉ ሙሉ ተብሏል። ከዚያ በኋላ ምንጨን ምን እበላለሁ ልትሉ ትችላላችሁ። እሺ ጥያቄው በኋላ ይመለሳል። አባታቸው የጠየቁት ከሰዓት ጉባኤ ባለው እንመልሳለን። እሺ እየሰማችሁ ነው። ትምህርታችን ልንጠቀልል ነው፣ እየጨረስኩ ነው። አሁን ምድርን ሙሏት ነው። ምን ልንበላ ነው ነው? እኛ ምን አገባን? የአቅማችን እንስራ። ተኝተህ ግን እግዚአብሔር ሙላ ብሎኛል ብለህ ብትሞላ የለም። ስራ እየሰራ ነው። አንድ ሀሳብ ልንገራችሁ፣ እየሰማችሁ ነው። እሺ ጅብ ወሊድ መቆጣጠሪያ ይጠቀማል አይጠቀምም? ንገሩኝ እንጂ። አይጠቀምም። ግን ጅብ የኢትዮጵያ ጅብ 90 ሚሊዮን ደርሷል አልደረሰም? ሰው ግን እየተጠቀመ 90 ሚሊዮን ደረሰ። ጅብ ወሊድ መቆጣጠሪያ ጅብን በሰው ልክ ቢያራባው ኑሮ ሰው መዋያ ያገኛል ያገኛል ወይ? እባብ በሰው ልክ ቢራባ ከተማይቱ ሁሉ አስፋልቱ እባብ፣ ጊዮርጊስ ስትሄዱ እባብ፣ ገብርኤል ስትሄዱ እባብ፣ በዚህ ስትመጡ እባብ፣ በዚያ ስትሄዱ ጎንደር ስትሄዱ እባብ፣ ጎጃም ስትሄዱ እባብ፣ ወዲያ ስትሄዱ እባብ፣ አቤት ስትገባም እባብ፣ አልጋውም እባብ፣ በማሰሮውም እባብ። ግን እግዚአብሔር አያችሁ ለሰው ስለሚያዝን መጥኖ ያራባዋል ማለት ነው። እባብን የመጠነ እግዚአብሔር እኛን አይመጥነንም? ይመጥነናል። ለምንድን ነው ታዲያ ክኒን እየቃማችሁ እግዚአብሔርን ትውልድ የምትከለክሉት? ትውልድ እማምላክን አግብቶ አግብቶ የማይወልድ ሰው ወይም ሶስት ይበቃኛል አራት ይበቃኛል ጣዖት ነው ይሄ ሰው። ከነዚህ ይልቅ በሉ እስቲ ትወደኛለህ፣ ከሆድህ ይልቅ ትወደኛለህ ማለት ነው። ትወደኛ ከወደድክ ልጅ ተካልኝ ነው የሚለው ክርስቶስ። ሰው እኮ ውድ ነው እናንተ። በመጨረሻ ይችን ጥቅስ ተናግሬ ትምህርት ልጠቅልል። እንዲህ ይላል፣ እየሰማችሁ ነው። ምጥ የሚያውቅ አለ? አታውቁም? በእውነት ሰው የእናቱን ምጥ ቢያውቅ ኑሮ ሰውን እናትክን እያለ አይሳደብም ነበር። ምጥ በጣም ከባድ ነው አይደለም? ጭንቅ ነው። እስኪ አንድ ሀሳብ ልንገራችሁ። መጽሐፍ ምን ይላል? ጌታ አሁን ስለ ምጥ የምናገረው ከሜዳው አፍሻ አይደለም። ጌታ የጸሎት ሐሙስ ዕለት ካስተማራቸው ትምህርቶች አንዱ ምጥ ነው። ስለ ምጥ አስተምሯል ሊሰቀል ሲል ጌታ ዮሐንስ 15:16 መመልከት ትችላላችሁ። ምጥ ሴቶች ምጥ በተያዙ ጊዜ እንኳን ባሎቻቸውን ሚዜዎቻቸውን ሁሉ ይጠላሉ ይላል። ምን ነው ባላጋቡ ብለው ማለት ነው። ምጥ በጣም ጭንቅ ስለሆነ ምጥ በተያዙበት ሰዓት መኪና ሰጥሻለሁ፣ ፎቅ ሰጥሻለሁ፣ የዓለም ንግስት አድርጌሻለሁ ቢባል አይሰሙም። መከራው ጭንቅ ስለሆነ ማለት ነው። ኋላ ሲሉ ቆይተው ልጅ ይወለዳል። ይገርማል እኮ ልጁ ተወልዶ ሲያበቃ ልጃቸውን ሳም ያደርጉና ስቀው ቁጭ። እንዲሁ እኮ እጹብ ድንቅ ነው ማምላክን። ለምን ነው በደንብ ስሙ። አሁን ለምን እንዴ ምጡን ለምን ረሳቸው አለ። ወበከመ ብእሲት እንተ አልጸቀት ለወሊድ። ተመልከቱ፣ ልትወልድ የተቃረበች ሴት እንደምታዝን አለ የእናንተ ሐዘንም እንደዚያ ነው አለና እምከመ ወለደት እሰይ ትዜከሮ ለሕማማ፣ ከወለደች በኋላ ግን ምጧ ትዝ አይላትም አለ። ለምን? እስመ ወለደት ብእሲ በውስተ ዝ ዓለም፣ በዚህ ዓለም ሰው ስለወለደች። እስኪ ሰው ስለወለደች በሉ። ዝንጀሮ ብትወልድ ምጧ አትረሳውም። አይጥ ብትወልድ አትረሳውም። ያን ሁሉ ለፍታ ለፍታ ሲያበቃ አይጥ ቢሆንባት፣ ድመት ቢሆን አትረሳውም። ጓጉንቸር ቢሆን አትረሳውም። ሰው ስለሆነ ግን ረሳችው። አያችሁ፣ ምን ስለሆነ? እንዴት ሰው ስለሆነ? ሰው የማን መልክ ነው? ንገሪ በሞቴ የእግዚአብሔር። ስለዚህ አንዲት እናት ሕፃን ልጅ ወልዳ ትክ ብላ ስታየው የምታየው የማንን መልክ ነው? እግዚአብሔር የማይሽረው ሐዘን አለ እንዴ? ምጧን የምትረሳው ለዚህ ነው። አንድ ልጅ ስትወልዱ አንድ የእግዚአብሔር መልክ እንደወለዳችሁ እወቁት። አንድ ልጅ ስትወልዱ ማለት ነው የእግዚአብሔር መልክ። ሕፃን ልጅ ሲታይ ደስ ደስ የሚለን ለምንድን ነው? እንዲህ የሰላም ልጅ እንኳን ቢሆን ሕፃን ሆኖ እንደው በዚያ ላይ ስናየው በመንግስት ስናየው ብለን ነው እናልፋለን። ለምን ሲባል መልካቸው ገና በኃጢአት ስላላደፈባቸው ነው። አርአያ ሥላሴን አልተነጠቁም። ስለዚህ ሰው መውለድ ትልቅ ሀብት ነው። እወቁበት፣ እወቁበት። በእውነት አሁን ከዚህ ዛሬ 10 ዓመት መቼ ነው? አሁን በቅርብ በተቆጠረ ቆጠራ ከኢትዮጵያ ሕዝብ እስላም 33%፣ ክርስቲያን 43%፣ 10 ነው የቀረን፣ 27 እየተዋለደ ይሞላዋል ማለት ነው። ይተካዋል፣ ይበልጣል። ከዚያ በኋላ ምን እንደምንሆን እወቁት። እሺ ያላቸውን በዝሙት እምቢ ያላቸውን በሰይፍ እያሉ ይጨርሱታል። ቤተክርስቲያን እያቃጠሉ ማለት ነው። እውነት ነው የምንናገረው አይቀር። አትናቴዎስ እኮ ብሏል፣ ፀሐይን ፀሐይ አይደለሽም ብንላት ፀሐይ መሆኑ አይቀርም ብሏል። በቃ እውነቱ ይሄ ነው። በቃ ስለዚህ ጋብቻ አሁን በከተማችን እግዚአብሔር ይመስገን ጠዋትም ሌላ ቤተክርስቲያን ሰማ ነበር፣ ተክሊል አለ፣ እዚህም ተክሊል አለ። ግን የሚጋባውን ያህል የሚፋታው የሚጋባውን ያህል የማይወልደው በዛ። ከዛሬ ጀምሮ ልጅ እንድትወልዱ አደራ ስለ መድኃኔዓለም ብላችሁ ያገባችሁ ሰዎች ናችሁ። እግዚአብሔር ካልሰጠ ግን ድርሻ እግዚአብሔር ነው። አንተን የሚያጠፋ አንተን የሚያስክድ በእኔ የሚያስፈርድ ልጅ እንዳሰጠኝ እያሉ ግን መለመን ይገባል። አንተን የሚክድ በእኔ የሚያስፈርድ ልጅ አትስጠኝ ማለት ከነዚህ ይልቅ ተወደኛለህን? የትምህርታችን ርዕስ ነበር። ካለን ነገር ሁሉ ጌታችን ኢየሱስ ክርስቶስ ከባለጸግነቱ ሁሉ እኛን ወዶ በድህነት እንደተሰቀለ ካለን ነገር ሁሉ ክርስቶስን ወደን ከክርስቶስ ጋር ለመኖር ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።